እኔ እናንተ መሀል ምንም አይነት ነገር የለም። አንተን ለመጉዳት አይደለም። ምንድን ነው የሚጎዳ በዚህ ነገር ውስጥ? እኔ አንተን ሳናግርህ ምንድን ነው ያልከኝ? አዎ ያመጣኋት ልጅ አለች፣ ማሂም ጋር ወስደህ ያስቀመጥካት አንተ ነህ። ምንድን ነው ቪዛ የሚሰራላት ፍቅር ዲዛይን ነው።
እኔ አይደለሁም፣ እኔ አይደለሁም።
እኔ እንትና ጋር ወስጄ ላስቀጥራት ነበር የተባበርኳት አልክ። እኔ የተባበርኳት ብዙ ሰው ስለማቅ ዱባይ ውስጥ ስራ እንዳስቀጥራት ማናት ስሟ ጋር አቡዳቢ ያለችው አሁን ማናት ካፍቴሪያዋ፣ አስተግፊሩላህ። አልሙሂም አቡዳቢ አንተ እንትን ማስታወቂያ የሰራህላትን ካፍቴሪያ እዛ ምግብ ቤት እዛ ልታስቀጥራት እንደነበር እና ቦታውም full እንደሆነ እንደነገረች ለአንተ ብላ እንደምትቀጥራት ብቻ ከተነጋገራችሁ በኋላ ምን ተነጋገራችሁ? ልጅቷ ምን አለች? Already በቃ ፍሪጅ መረር ካፍቴሪያ ልቀጠር ነው አላለችም? Message አለኝ እኔ። ይሄንን አልተነጋገርንም እኔ እናንተ።
እያንዳንዱን ነገር ሙኒት በማስረጃ አድርጊው። ሲቀጥል ደግሞ ማለት ነው አሁን የምትናገሪው ነገር ልጅቷ already ፍቅር ዲዛይን ጋር መጣች። ከዛ በኋላ ሚኪዬ እባክህ ምናምን ነገር ስትለኝ ነው እኔ ምንም በእውቅና መረዳቸው ሰዎች አሉ። እኔ የማውቀው ነገር አሁንም ቢሆን ይሄ ጉዳይ ማለት ነው መጥተው እራሳቸው በመረጃ ይናገሩ እንጂ ማስረጃ ሳይኖር ያለምንም ማስረጃ ነው እኮ አሁን ሙኒት እኔን እንትን እያልሽኝ ያለሽው። ያለውን ነገር ከኔ እውነታውን እንዴት መጀመሪያ አልጠየቅሽም? ምን አልጠየቅሽም? ወደ ጥያቄ
ሀቢባም ነው ማወቅ የምፈልገው። ይሄን ጉዳይ ካወቃችሁባት ሰዓት ጀምሮ አንተም ሀቢባም ምን አደረጋችሁ? ለሀቢባ አሳውቀሃታል ወይ? ሀቢባ የ57 ሚሊዮኑን ጉዳይ እሱ ባወቀ ሰዓት ሲነግርሽ አንቺ ምን አደረግሽ? ምን አልሽ? አስቆምሽ ወይ? ወይም እዚህ ያለችበትን ቦታ እሱ locate አድርጎሽ ተናገርሽ ወይ? ይሄን ጥያቄ ነው እየጠየቅኩ ያለሁት ለሀቢባ ለአንተም ነው።
በጣም ጥሩ።
እሷንም ጠይቄያታለሁ። አንተ
ሚኪ የ57 ሚሊዮን ብሩን ያወቀው የራሱ ቀን ነው አይደል? ከዛን ቀን በፊት ያውቅ ነበር ሚኪ? ከዛን ቀን በፊት ታውቅ ነበር 57 ሚሊዮን? ማሂ ማለት 57 ሚሊዮን የበላችዋ ሴትና ማሂ የውበት ሳሎን አንድ አይነት ሰው መሆናቸውን ታውቅ ነበር ሚኪ?
እኔ ምንም የማውቀው ነገር የለም። እኔ ምንም የማውቀው ነገር የለም። ይኸውልሽ እዛ ጋራ እንትን ሲንጫጫ ማለት ነው፣ ሲንጫጫ ቶሎ ብሎ ደወለችልኝ ሴትዮዋ። ስትደውልልኝ የመሲ ስልክ ስጠኝ አለች። የመሲን ስልክ ሰጠዋት። ከመሲ ብሪጅስቶን ጋር አወሩ አወሩና ሁሉን ነገር እዛ ተግባቡ። እኔ ጉዳዩን እዚህ የመጣሁት ለምንም ለ57 ምንም የማውቀው ታሪክ የለም። ስለዛም detail የማውቀው ታሪክ የለኝ። የመጣሁት ጉዳይ
መቼ ነው ያወቅኸው? እኔ አንተ እንደምታውቅ የማውቀው የዕለት ዕለት አይደለ? ከዛ በፊት ታውቅ ነበር? ማሂ የውበት ሳሎን ማለት 57 ሚሊዮን ብር የበላችዋ ሴትዮዋ መሆኗን አንተ ታውቅ ነበር?
እኔ ስለ 57 ሚሊዮኑ አላውቅም። የመሲ ብሪጅስቶንን ስልክ ስጠኝ አለችኝ፣ ሰጠዋት። በቃ ምንም የማውቀው ነገር የለም።
መቼ?
በመጣው በ10 ቀን ምናምን፣ በመጣው በ10 ቀን I think እዚህ 20 ቀን ምናምን ነው፣ በቅርብ ማለት ነው። አሁን ለመስከረም 17
በመጣህ በ10 ቀን ነው ማሂና ማሂ የውበት ሳሎንና ማህሌት የምትባለዋ ኢትዮጵያ 57 ሚሊዮን ብር የበላችው ሴትና ማሂ ዱባይ ያለችው አንድ ሰው መሆናቸውን ታውቅ ነበር?
አላቅም።
ሙኒት
ምንም የማውቀው ነገር የለም። እኔ ይኸውልሽ
የመሲ ብሪጅስቶን የእሷን እቺ ሴት ይሄ ባህሪዋ አለመሆኑን መንግስት እንዲህ እንዲህ እንደያዘባት የነገራት ሚኪ ነው። ሚኪ ነው ያገናኛቸው መሲንና ማሂ።
ስለዚህ ያወቅኸው መቼ ነው ያወቅኸው ማለት ነው? አንድ አይነት ሰው መሆናቸውን መቼ ነው ያወቅኸው?
እኔ አንድ አይነት ሰው መሆናቸውን አላውቅም። ይሄ እንደዚህ አይነት ወንጀል እንዳለባትም አላውቅም። መሲን አገናኝ አለችኝ፣ መሲን አገናኘዋት። ምን አይነት ወንጀል ውስጥ እየከታችሁኝ ነው እኔን?
ማንም ወንጀል ውስጥ እየከተተ አይደለም። ወንጀል ውስጥ አልተከተተም። አንተ የመጣህበትን reason ታውቅ። እኔ እናገራለሁ። ይኸውልህ ልጆቹ በህግ ቦታ በተጠራንበት ሰዓት ቀርበን እንናገራለን ብለዋል። እነሱ ጋር ያላቸውንም document ኦችና መረጃዎች በሙሉ ይሰጣሉ። አንተ እኔ የራሴን እነግርሃለሁ። ከዚህ ውስጥ የተሳሳተውን አንተ ተሳስቷል በል፣ እነሱ በቦታው ሄደው ይመሰክራሉ። ይሄንን አንተ ከኢትዮጵያ ስትመጣ ስትጀምር process ህን እንድታስጨርስ እንጂ የመጣኸው ምንም አይነት እንዲህ አይነት ነገሮችን ለማስተካከል
Process ነው። መረጃ አለሽ እንዴ? አረ ሙኒት ምን ነካሽ? መረጃ አለሽ?
ምንም አልነካኝም።
መረጃ አለሽ? መረጃ ሳይኖርሽ ነው የምታወሪው?
መረጃ አለኝ።
ይሄ መረጃ ሳይኖርሽ ነው እንዴ የምታወሪው?
ሚኪ ልንገርህ፣ እኔም አንተም እዚህ ነን ያለ ነው።
በህግ እንደምትጠይቀኝ ለምናገረው ንግግር አውቃለሁ። ለዛ ነው እንዲህ ብዬ የምናገረው። ያላረጋገጥኩትን evidence ያልያዝኩበትን ነገር በፍጹም እዚህ ጋር መጥቼ አላናግርህም። እኔ አንተ መሲን ወንጀለኛ አርግሃታል። እሷ ብትቀበለውም ባትቀበለው መሲ ሄዳ አንተ ባልካት ሰበብ ከእሷ ጋር ተነጋግራ የእሷን ነገር መብረቁ ጋር cover ስታስደርግ አምና ነው። የኢትዮጵያ መንግስት እቺ ሴትዮ ማሂ September 9 Ethiopian ኤምባሲ ነበረች። ምን ለማድረግ? እቃዋን ስታስገባ የነበራት የእቃዋን ቀረጥ ለማስቀነስ። Even ኢትዮጵያ ላይ wanted የሆነች ሴት ይሄንን ስታደርግ በኤምባሲ ውስጥ አንተ ወይም እኛ በእርግጥ አናቃትም፣ እንዳለች ነው የሰማነው። እንዳለችም እንደሰማን ወዲያውኑኑ ነው በቃ እሷ ንጹህ ሰው ናት፣ እሷ ንጹህ ሰው ናት፣ እንዲህ ነው እንዲህ ነው። በ17 ገብታ ገንዘብ ትመልሳለች፣ መንግስት የሚሰጣትን እንትን ትመልሳለች የተባለው። እኛ ለመንግስት አሳውቀን ቢሆን ኖሮ እቺ ሴት ከዚህ ሀገር አትወጣም። ሸክ ከነበረህ ደግሞ at least ሀቢባ ጓደኛ ናት ከማንም በላይ፣ መሲ ጓደኛ ናት ከማንም በላይ የሚቀርቡ ጓደኞች ናቸው። ለምን አላሳወቅካቸውም? እኔ እንዲህ አይነት ነገር ሳልሸወድ አልቀርም ብለህ ለምን አላሳወቅም? እሷ ከወጣች በኋላ፣ እሷ እሁድ ዕለት ወጥታ አንተ ሮብ ዕለት፣ ማክሰኞ ዕለት ይሄን ነገር የጀመርክበት ሰበብ ምንድን ነው? የተቀበልከውስ ገንዘብ ምንድን ነው? ኮሚሽን ነው ወይስ የማስታወቂያውን ነው?
የማስታወቂያ አንድ ይኸውልሽ ወንድሜ ያለ ናቲ 500,000 ብር የተበላ፣ ይሄ ሁሉ ጉድ እያወቅኩኝ ወንድሜን አስበላለሁ። ሙኒት እንዴ አንቺ ምን ውስጥ የከተትሽን? ልጅ አለሽ አይደለ? ልጅ እያለሽ እንዴት ሰው ላይ እንደዚህ ታደርጊያለሽ? ሙኒት አንቺ እኮ የልጅ እናት ነሽ። እኔን ወንጀል ውስጥ እየከተትሽኝ ነው።
ጥያቄ ሲጠየቅ ወደ ግራና ቀኝ
አይደለም፣ no፣ ያ ሳይሆን ወንድሜን እያወቅኩኝ
እኔ ትክክለኛውን የደረስኩበትን ነው እየጠየቅኩ ያለው።
ወንድሜን
ለምን እኔ ጠይቀሃል? ከዚህ በፊት ስንት ቦታ
ሁሉም ሰው እኮ ሁሉም ሰው እንደተታለለ እኔም ተታልያለሁ። ሴትየዋ ያታለለችበትን መንገድ እንግዲህ በጠቅላላ አይታችኋል። አሁን
መታለልህን የምታውቀው just እሷ ከሀገር ስትወጣ ብቻ ነው።
ለምንድን ነው እንዴ? እኔ እኮ ጉዳዩ ማለት ነው ጉዳዩ እዚህ ድረስ መጥቼ እንትን ያልኩት ትንሽዬ ስላልተመቸኝ comfort ስላልሰጠኝ ነው እዚህ የመጣሁት። የመጣሁበትም ጉዳይ ደግሞ በእነሱ ነው እንጂ ካናዳ ምናምን የምትይው አሁን ዝም ብሎ information እንትን ብለሽ ሰብስበሽ
ምንም ዝም ብሎ information አይደለም። አንተ ከመሲ በላይ የሚቀርብህ ወይም ከሀቢባ በላይ የሚቀርቡ ማንም ሰው የለም። ኢመራት ከገባህ በኋላ ይሄንን at least ለእነሱ ለምን አልነገርካቸውም? ሌላ process ለመጨረስ እየጠበቅክ ካልሆነ እንዲህ ታውቃለህ፣ መሲ እንዴት አድርጋ እንደዚህ አይነት ነገር የሚሰሩ ሰዎችን እንዴት አድርጋ አብጠልጥላ እንደምታወጣ ታውቃለህ።
እንዴ
At least የ57 ሚሊዮኑ ስትሰማ መሲ እኔ አጠገብህ ናት፣ አብራችሁ ትገናኙ ነበር ከመሲ ጋር፣ ከሀቢባም ጋር ታወሩ ነበር አይደለ? ያልተገናኛችሁበት ጊዜ አለ። ለምን ከነሱ ጋር
ከማንም ጋር አልተገናኘውም፣ ከማንም ጋር አልተገናኘውም። ሲቀጥል ደግሞ ከሀቢባም ጋራ ሁሉም ነገር እናወራለን ማለት አይደለም። አንድ ነገር ልንገርሽ ሙኒት፣ ይሄ ጉዳይ ወደ እኔ እያመጣሽው ነው። ወደ እኔ የማይመጣ ነገር ነው። ሴትየዋ በማታለል ስንት ታሪክ ያላት፣ እኔ እዚህ ጉዳይ ላይ እንዴት ነው እንዴ? አንቺ አሁን እሺ ወደ ካናዳ process ሊያደርግ ነው ብለሻል። መረጃ አለሽ? እሺ መረጃሽን አቅርቢ። በቃ መረጃሽን አቅርቢ እስኪ። እሺ ሙኒት
መረጃ አይደለንም እኛ ያለ ነው ወይም police station አይደለንም ያለ ነው።
መረጃሽን
አንተንም ጠይቄሃለሁ፣ አንተንም ሀቢባንም የምጠይቀው ለምን ሰው አላተረፋችሁም ነው።
እሺ ይቅርታ አንዴ ሙኒት፣ እኔም ለአንቺ አንድ ጥያቄ አለኝ። ሚኪ ለእኔ የነገረኝ 5 ሳንቲም እንዳልተከፈለው ማስታወቂያውን ሲሰራ በትውውቅ በጓደኝነት እንደሰራላት ነው የነገረኝ። እና አንቺ እሱ ብር ለመከፈሉ ማስረጃ አለሽ? ያለ ማስረጃ ሰው
ማስረጃ አለሽ? አሁንም እሱ እኮ ነገርሽ የማስታወቂያ ነው የተቀበልኩት አለሽ።
ሚኪ ምንም እንዳልተከፈለ ካደለ ነው የነገርከኝ።
ምንም አልከፈለችኝም ነበረ። ወደዚህ የአመት በዓል ቀን ግን 1300 ብር በወንድሜ አማካኝነት ሰጥታኛለች ብዬ ለአንቺ አልነገርኩሽም፣ ግን እንደዛ ሰጥታኛለች በ cash ማለት ነው።
እሺ በመጣክ በ10 ቀን መሲ ብርጅስቶን እንዳስተዋወቅካት even ማሂን በአካል እንዳገኘካት አልነገርከኝም ለኔ። እኔ አንተ ማሂን በአካል ዱባይ ከመጣክ እንዳላገኘካት ዛሬ ነገ እያለች እንዳሸችክ ነበር የነገርከኝ።
እኮ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ እያለች እዛ accommodation ኑንም ምኑንም ማሳያሃለው ምናምን ነው የምትለኝ የነበረው። ዛሬ ነገ፣ ዛሬ ነገ እያለች በመገናኘት ታሪክ ግን ሁለቴ እንትን አግኝቻታለሁ። ሁለቴ አግኝቻታለሁ በአካል። ግን እቺ ማሂ የምትባለው ሴትዮ እቺ እንደሆነች ይሄ ሁሉ ማጭበርበር ይሄ ሁሉ እንትን እያለች እኔ ወንድሜን እዚህ ውስጥ አልከተውም። እኔም እዚህ ገደል ውስጥ አልገባም። ምን አጥቼ እኔ ምን አጥቼ ነው እዚህ አይነት ነገር ውስጥ የምገባው?
ሚኪ፣ የ57 ሚሊዮን ብር የበላች እሷ እንደሆነች ታውቅ ነበር?
አረ እኔ ምንም የማውቀው ነገር የለም። መሲን አገናኘኝ አለች። መሲን አገናኘዋት። ከእሷ ጋር ጨረሱ
እያለች የነበረው። ስለዚህ ቆይ አንዴ አንዴ፣ መሲ ብርጅስቶንን በመጣው ዱባይ በመጣው በ10 ቀኔ መሲ ብርጅስቶንን አስተዋወቅኳት ብለካል አሁን አይደል? ያስተዋወቅካቸው ለምንድን ነው? ለምን ጉዳይ?
እዚህ ጋር
ሴትየዋ መሲን ፈልጋታለሁ ስትል መሲን አስተዋውኳት። In sense በስልክ ስልኳን ሰጠዋት። የመሲን ስልክ ፍጠን ምናምን አለችኝና የመሲን ስልክ ደውላ ሰጠዋት የመሲን ስልክ። ከዛ በኋላ
ለምን ጉዳይ ፈልገሻት አላልካትም?
ምንም እኔ የጠየኳት ነገር የለም። እኔ purpose ኤ ያ ነው፣ የልጆቹ ነው፣ በልጆቹ case ብቻ ነው እንትን ምላ። ከዛ ከመሲ ጋር ጨረሱ። እዛ ጋራ ፕሮግራም ምናምን ምናምን ተባለ። ከዛ ጨረሱ በዛ ማለት ነው።
አንድ ነገር ልናገር አቡ። እንትን ሚኪ፣ አሁን መሲ ብርጅስቶን በነገራችን ላይ ስልኳም የማህሌትን የተፈለገበት ጉዳይ መብረቁ ጋር ይሄ ጉዳይ ተነስቶ ሲቀጣጠል መሲ ብርጅስቶን ገባችና ኃላፊነት ለእሷ ተሰጣት። የ57 ሚሊዮኑን ብር ጉዳይ ሄዳ እንድትጠይቅላቸው ማለት ነው። መቼም ሁሉም ቦታ እየጣድናት ደረቷን ነፍታ የምትሄደው መሲ ብርጅስቶን ነች። ሄደችና እንድትጠይቃት አድራሻዋን ማግኘት መቻል ነበረባት። አድራሻዋን ለማግኘት ደግሞ ሚኪ ጋር ደወለችለት ማለት ነው። ሚኪ ደግሞ ስልክ ሰጣት።
እህቴ መታ አውርታኝ ውሃ አምጪልኝ እያልኳት አልሰማሁም። መሲ ብርጅስቶን ለምን ነበረ ማሂን የምታገኛት ያልከው?
መሲ ብርጅስቶን already መብረቁ ለ3 ወር ይህንን ጉዳይ አንስቶት ነበረ። 57 ሚሊዮን ብር በላች የሚለውን ጉዳይ ማለት ነው። ከዛን መሲ ብርጅስቶን ትገባና መብረቁ ጋር ምንድነው የተፈጠረው ሲባል ይህን አይነት case እንደሆነ ተነግሯት እዚህ ከሆነችማ አግዛቸዋለሁ በሚለው ነገር አድራሻ ማግኘት ነበረባት። ለዛ ደግሞ ስልክ የሰጣት ሚኪ ነው ያስተዋወቃቸው። Already ማህሌትንና መሲ
ማሂ አይደለችማ፣ ማሂ አይደለችማ የመሲን ቁጥር የጠየቀችው፣ መሲ ናት የማሂን ቁጥር ከሚኪ የጠየቀችው። እሺ፣ መሲ የማሂን ቁጥር
ለምን እንደጠየቀች ይኸውልሽ፣ አንድ ነገር አለ። የሆነ ስልክ ስጠይቅሽ እኔ ለምሳሌ የሀቢባን ስልክ እፈልጋለሁ ይለኛል የሆነ ሰው አይደል? መጀመሪያ ለምን ፈለግካት ነው፣ privacy መጠበቅ አለብኝ። በዚህ በዚህ ጉዳይ ማለት አለብሽ። Otherwise ለስራ ጉዳይ ሊሎ okay፣ ፈቃደኛ መሆኗን check አድርጌ ነው የምጠይቀው። እኔ በሆነ አሁን የሀቢባን ስልክ ስጠኝ ስሉኝ ነው መጀመሪያ ፈቃደኛ መሆኗን ጠይቄ ነው የምሰጠው እንጂ ምን እንደሆነ ሳላቅ አልሰጥም። መሲ ብርጅስቶን ለምንድን ነው የምትፈልጊያት ሲባል መሲ ብርጅስቶን በተፈጥሯ ምንም ነገር መደበቅ የምትችል ልጅ አይደለችም። ሌባ ነች እይዛታለሁ ብላ ነው ቀጥታ ልትጠይቀው የምትችለው ከምናቃት የመሲ ባህሪ ማለት ነው። ተግባባን። ፊት ለፊት ለማድረግ አንገቷን ይዤ እቀበላታለሁ ብላ እንደምትጠይቀው እርግጠኛ ሆኜ መናገር እፈልጋለሁ። አሁን ላይ ያለው ነገር ምንድን ነው? ይህንን ስልክ የማህሌት ስልክ የተገኘው already ከሚኪ ነው። መሲ ብርጅስቶን ደግሞ የምትፈልጋት 57 ሚሊዮን ብር ስለበላች አንገቷን ይዛ ለማስቀበል በሚታሰበው ሂደት ውስጥ ለመስከረም 17 ትመልሳለሁ የሚለው ጉዳይም የመጣው በዛ gap ውስጥ ነው፣ በዛ ትውውቅ ውስጥ ነው። ገባሽ አይደለ? Already መስከረም 17 57 ሚሊዮን ብሩን መልሳለሁ ብላ ቃል የገባችው እነ መሲ ሄደው በአካል ሄዳ አናግራት already ያ ጉዳይ ከተፈጸመ በኋላ ነው፣ ካወሩ በኋላ ነው። So ያስተዋወቃት ሚኪ ነው።
ስንት ነው መሲ ብርጅስቶን እና ማሂ በአካል የተገናኙት?
እሱን መሲ ፈቃደኛ ከሆነች share አድርግላታለሁ፣ መታ ትነግረናለች። ነገር ግን እንደዚህ አይደለም። መጀመሪያ ሚኪ ደውሎ እቺ ሴትን አውቃታለሁ እኔ ጋ ናት፣ ጉዳዩ እንደዚህ እንደዚህ ነው ብሎ ከነገራት በኋላ ነው ከማሂ ጋር ያገናኛት እንጂ መሲ ብሪጅስቶን ከኔ ጋር አብራ ነው መብረቁ ቤት የገባ ነው። እኔ ለሌላ case ገብቼ በዛው ይሄ ጉዳይ ሲነሳ መብረቁ ታግዙናላችሁ ሙና ሲል መሲም ገብታ አዎ እናግዛችኋለን፣ እንዲናረጋለን እንዲናረጋለን አለች። ያው መሲ እኔ ያለው ከየት እዚህ ሀገር ካለች ያው ተስፍሽ እንዳለው ከየትም ማውጣት አለው ብላ ሙከራ ለማድረግ ስትል የዕለት ሁለት ተደወለላት። ግን አሁን ለዚህ ጉዳይ ያስተባበለው ማን ነው? ሚኪ ነው። በእኔ ግምት ውስጥ በእኔ ጭንቅላት ውስጥ ለመሲ እንዲያድጎ እንደነገረ ለአንቺ የነገረም
አስተዋውቀኝ ሳይሆን እኮ ስልክ ነው የሰጠሁት እኮ ሙኒት፣ ስልክ ነው የሰጠሁት። ስልክ ሰጠሁኝ፣ ደወለችላት፣ አወሩ፣ ጨረሱ።
ለመሲ ደውለህ ነው የነገርካት ወይስ ለሴትየዋ ነው ስልክ የሰጠኸው? መሲ ላይ ነገሩን አትጫኑ። አንተ ነህ ለመሲ ደውለህ የነገርካት፣ በቦታም አገናኘሃት።
እኔ አልነገርኳትም። አንቺ ያለ መረጃ ለምንድን ነው የምታወሪው?
በመረጃ ነው የማወራው።
እሱን
እየታለ ምንም እኮ እስካሁን ስላወራሽው ነገር መረጃ ያወጣሽው የለም።
እኔ ሚኪ እንደሚያውቅ እርግጠኛ መሆን እፈልጋለሁ። ስለ 57 ሚሊዮኑ ሚኪ ያቅ ነበር ወይ የሚለውን ነገር ማስረጃ ካለሽ ሙኒት please ብታቀርቢልን እርግጠኛ መሆን እፈልጋለሁ። ለምን ሚኪ እስከ መጨረሻው ሰዓት ድረስ ለ57 ሚሊዮኑ እንደማያውቅ ነው የነገረኝ። አንድ ሰው መሆኗን አናውቅም ነበረ። እኔ ቤት ዮናስ የዛሬ 3 ወር ገብቶ ነግሮኝ እኔ ቅልቦችን አገናኝቸው ዞር ነው ያልኩት። ዞር ብዬም አላየኋቸውም። ቴሌግራም ላይ ገብቼ አንዴ እሺ ቴሌግራሙ ላይ ስለቀላቀላችሁ አመሰግናለሁ፣ ቅልቦችን እንዲገባ አደርግላችኋለሁ ብዬ አንድ voice አስቀምጬ ዞር አልኩኝ። ከዛ በኋላ group ውስጥ ገብቼ አላየሁም። ያቺ ሴትና ይቺ ሴት አንድ አይነት መሆናቸውን እስከ መጨረሻው አላቅም ነበር። ሚኪም እንደማያውቅ ነበር ማውቀው። So አሁን አንቺ ሚኪ ያውቃል እያልሽ ነው። ስለዚህ እንደሚያውቅ ማስረጃችን ምንድን ነው? መቼ እንዳወቀ ሚኪ መቼን ያወቅከው? 57 ሚሊዮን የዘረፈችው ማሂና ዱባይ የውበት ሳሎን ያላት ማሂ አንድ ግለሰብ መሆናቸው ምን ቀን ነው ያወቅከው?
ያው share እያደረኩላት ነው።
ወለችልኝ የመሲ ስልክ አለችኝ። የመሲ ሰጧት። መሲ ከመሲ ጋር ጨረሱ። እኔ ለመጀመሪያ ጊዜ ያወቅኩት ስለ 57 ሚሊዮኑ ነገርኩሽ ከመሲ ጋር ከተገናኙ በኋላ ነው። በቃ ከመሲ ጋር
ቀን ስንት?
እኔ ቀኑን አላውቀውም። በመጣው በ10ኛ ቀን ምናምን ፕሮግራም ሰጠች። እንደዚህ አይነት ሰው እንዳልሆነች ምናምን ምናምን ሁሉ አወሩ፣ ጨረሱ። ያን ነው የማውቀው እኔ።
እሺ ሚኪ በመጣክ በ10 ቀን ከሆነ አሁን አንተ ከመጣክ አንድ ወርክ ነው። 20 ቀን ሙሉ ለምን አልነገርከኝም? ለኔ ማሂ የውበት ሳሎን
እኔ እንጃ በትክክል ቀኑን አላውቀውም። እኔ በትክክል ቀኑን አላውቀውም። በትክክል ለመናገር እኔ ቀኑን አላውቀውም። በትክክል ለመናገር ማለት ነው። አሁን ግን ቀኑን መሲ ልትናገር ትችላለች። Share አድርጉላትና ትምጣና ትናገራለች ራሷ።
እሺ ታዲያ እንደዛ ከሆነ ለምን አላስያዛችኋትም? ከሀገር ሳትወጣ already 57 ሚሊዮን የዘረፉት።
እኔ የመጣሁት ትኩረቴ አሁን ትኩረቴ የመጣሁት እኔ ስለ 57 የማውቀው ነገር የለም። ስለ ታክሲዎቹ ነው የማውቀው። Accommodation ኑን እና ሁሉን ነገር አሳይኝ ያለውን ነገር እንደዚህ ለማለት ዛሬ ነገ ዛሬ ነገ ዛሬ ነገ ስትለኝ ከርማ ለአመት በዓል ናቲን የኔን ወንድም 500,000 ብር የተበደረችውን ጠራችው። ከዛ በኋላ እኔም እዛ ነኝ ያለሁት ሲል ሄድኩኝ ቀጥታ ቤቷንም አድራሻውንም ለማወቅ እዛ ሄድኩኝ። አየዋት። እዚህ የቤቷ ሰራተኞች ምናምን ነበሩ፣ ቤተሰቧ ልጆቿ ነበሩ። እዛ ሄድኩኝ አገኘዋት። ከዛ በኋላ እኔ ቀድሜ ነው ከሰራተኞቹም ከናቲም ቀድሜ ነው የሄድኩት። እኔ ሌላ ቦታ የምሄድበት ነበረ። ያለውን ነገር በዚህ በ3 ቀን እንጨርሳለን አለች። ጉዳዩ በ3 ቀን ውስጥ ብደውልላት ብደውልላት አያልቅም። አንዴ በስራሲ አሁኑኑ በፍጥነት ይሄ ጉዳይ ጨርሺ፣ አፍጥኚው፣ ቶሎ በይ፣ ልጁን አደጋ ውስጥ እንዳትከቺው ስትላት የውሃ ሽታውን አቀረች። እኔ ወጥቼ እንደዚህ አይነት ነገር ሆነ ማለት ነው። ወደ ሚዲያ መጣ ጉዳዩ፣ ራሴ ወደ ጉዳዩ።
መሲ ቁጥሩን የሰጣህበትን ቀን ዋትሳፕ ላይ አይተህ ንገረኝ። መቼ እንዳወቅክ ማወቅ እፈልጋለሁ። እቺ ሴት already የ57 ሚሊየን ብር ሌባ መሆኗን፣ አንድ አይነት ሰው፣ አንድ ግለሰብ መሆናቸውን ካወቅክ በኋላ ወዲያው ልታስይዟት ነበር ልትሞክሩ የሚገባው። ምክንያቱም already 57 ሚሊዮን ብር ከዘረፈች ይሄኛውን እንዴት ታሳካዋለች ብለን እናምናለን። ይሄኛውን የ70 ሹፌሮቹን እንዴት ታሳካዋለች? Already 57 ሚሊዮን የዘረፈች ሌባ እንዴት እነዚህን 70 ሹፌሮችስ በታማኝነት ታመጣቸዋለች ብለን እናስባለን። ልክ ያንን 57 ሚሊዮን ስትሰማ ማቆም ነው አይደል ያለብህ? እኔ እኮ እስከ ቀኑ ድረስ፣ እስከ ዕለት ሁለት እኔ እናንተ እኔ live ላይ እስከተገናኘን ሰዓት ድረስ ማሂ የውበት ሳሎን ማለት እንትና ይቺ 57 ሚሊዮን ያጭበረበረችዋ ፓስተሯ አንድ ግለሰብ መሆናቸውን አላውቅም ነበር።
እኔ ስለማጭበርበሩ አጭበርባሪ ስለመሆኑ አይደለም የማውቀው። እኔ የማውቀው አንድ ነገር ምንድን ነው፣ እሷ የታክሲ company እንዳላትና የማሂ የውበት ሳሎን እንዳላት ነው እንጂ አጭበርባሪ እንደመሆኗን ያወቅኩት እኔ አሁን ከ3 ቀን ከ2 በቃ ሚዲያ ላይ እንትን ከተባለ በኋላ፣ ከዛ በኋላ ስልኳን ጥፍትፍት አድርጋ ስትጠፋ ነው አጭበርባሪ መሆኗን እኔ አላውቅም። እኔ ጠንቋይ ቀልባለሁ እንዴ? እኔ አላውቅም።
ስለዚህ ሙኒት ማስረጃ አቅርቢልና እሱ ቀድሞ ለማወቁ መሲ ብሪጅስቶን ለማወቁ።
መሲ፣ okay፣ መሲ mute ሽን ክፈቺ። መሲ።
ወይ ሰላም፣ እንዴት ናችሁ?
እንዴት ነሽ? መሲ፣ አንድ ጥያቄ አለኝ። እኔ ከዚህ በፊት እኔና አንቺ አውርተናል። ሚኪ አይደለ እንዴ ለአንቺ ደውሎ እቺ ሴት እንዲህ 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 ናት ብሎ የነገረሽ?
እሺ፣ አንዴ ከመጀመሪያው ላብራራ፣ ሁሉም ነገር ግልጽ እንዲሆን ለሁሉም ማለት ነው።
በነገር መብረቁን ብታስገቢው ደስ ይለኛል።
ከእኔ ከመብረቁን አስገባዋለሁ። አንድ ጥያቄ ለአንቺ ግን ያለኝ ይሄ ነው። መጀመሪያ ማወቅና እዚህ ጋር
አዎ እሺ፣ አዎ እኔ ልመልስ። እሺ፣ በማሂ ጉድ ለሁኝ መብረቁ እንቅልፍ አጥቷል። ፌስቡክ ላይ በጣም ነው ከ3 ወር በላይ ማለት ነው። እንዲሁም በስራ ምክንያት ምናምን እንትን እያልኩኝ ማለት ነው። እኔ ሀቡም እንደምታውቅ አላቅም፣ ሚኪም እንደሚያውቋት አላቅም፣ ሀቅ ስለሆነ ማለት ነው። ከዛ እንዳጋጣሚ ፎቶ ከጀርባ አድርጎ መብረቁ ገባና እያወራን እያለ ሚኪ ደወለልኝ ማለት ነው። ሀቅ ያ አላህ አትደውሉብኝ። ሚኪ ደወለልኝ ማለት ነው። ሚኪ ደወለልኝና መስዬ አሁን መብረቁ ያደረጋት ፎቶ ማሂ ትባላለች እና ባለ ሀብት እኮ ናት፣ በጣም ጥሩ ሰው ናት ምናምን አለኝ። ከዛ አይሆንም እሺ እሺ ቆይ አይደለም ወሬ ሆኗል። መብረቁ አንዴ አንተ ይላት ያኛው
ከአንድ ወር በፊት okay፣ ጥሩ በቃ ከአንድ ወር በፊት ጽፌያለሁ። እሺ።
አዎ ከዛ እንደዛ ወራንና ምን አለችኝ ደውላ፣ መስዬ ሰላም እግዚአብሔር ከአንቺ ጋር ይሁን አለችኝ። በመጽሐፍ ቅዱስ ጥቅስ ነበር ስታወራኝ የነበረው። ደህና ነኝ አልኳትኝ። ሄድኩኝ ያለችበት ቦታ ድረስ ማለት ነው። ከዛ እንደ አጋጣሚ ሆኖ ከአማራ ክልልና ከትግራይ ክልል እንዲሁም ደግሞ ከኦሮሚያ ክልል ከጅማ አካባቢ tour የሚያደርጉ አልሰማም።
ሁሉንም ነገር
አዎ ከትግራይ ክልልና ከአማራ ክልል tour የሚያደርጉ እንትን ማለት ዓለም ላይ የሚዞሩ ማለት ነው የሚጎበኙ ምናምን እነሱን አደራጅቼ ጨርሼ ነበረ። ከዛ በኋላ ግን ጠቅላይ ሚኒስትር አብይ አህመድ ይሄንን ነገር አገዱብኝ አለች እና አሁን ፓርላማ ላይ ቀጣይ ወር ንግግር ይደረጋል። ከዛ በኋላ እንደ ጌታ ፍቃድ መስከረም 17 ብሩን መልሳለሁኝ ልጆቼን ይንሳኝ አለች። ከዛ እኔና መብረቁ group ላይ ያስገባናት። እስከዛ ቪዲዮዎቼን private አርጉልኝ የልጅ እናት ነኝ ምናምን ስትል ከዛ በቃ መብረቁም መስከረም 17 እስኪደርስ ድረስ እንትን ቪዲዮዎቿን private አደረግንላት። ለልጆቹም ስለ 57 ሚሊዮኑ ነው። ሀቡ ቪዲዮ ትስራ፣ ሚኪ ቪዲዮ ይስራ፣ እማውቀው ነገር አልነበረም። ሚኪ ደውሎ
መሲ አንድ ሰው መሆኗን እኔ ማሂ በአካል አይቻት አላውቅም፣ በፎቶ አይቻት አላውቅም። በፀጉር ቤቷ ስምና የፀጉር ቤቷ ሎጎ ነው የማውቀው። በቪዲዮ ወጣ።
አዎ ከዛ በኋላ እኔ ያወራኋትኝ ስለ 57 ሚሊዮን ኢትዮጵያ ውስጥ ከትግራይ ክልል፣ ከአማራ ክልልና ከኦሮሚያ ክልል tour ያደርጋሉ ተብለው እንትን ባሉት ነው። ከዛ ሚኪ በጣም ያላት ናት ምናምን አለኝ። ይሄንን ተነጋገርን። ከዛ በኋላ እየጠበኳትኝ ነበረ ይሄን ሁሉ ቀን መስከረም 17 ነበር የምጠብቀው። ከዛ በኋላ መጨረሻ ቀን ሚኪን ስልክ አላነሳ አለችው መሰለኝ። ሚኪ እኔ ጋር ደወለልኝና መሲ ማሂ ደወለችልሽ ወይ ሲለኝ አይ አልደወለችልኝም አልኩትኝ። ከዛ እኔ ደወልኩላትኝ፣ መስዬ የጌታ ሰላም ካንቺ ጋር ይሁን፣ እደውል አንዴ መልሼ እደውልልሻለሁ ብላ ዘጋችሁ ጆሮዬ ላይ ማለት ነው። ከዛ መስከረም 17 እኔ ብሩን እንደምትሰጥ ነው የማውቀው። በማግስቱ ጠፋች የሚል መርዶ social media ላይ ሰማው እንደ ማንኛውም ሰው ማለት ነው። ይሄ እዚህ ድረስ ነው እኔ የማውቀው። ስለዚህ ሌባ ግን እኔ መብረቁን በደንብ አድርገን
እኔ ኔትወርክ ከኔ ተቆራረጠ አልሰማሁም።
Already በደንብ ይሰማል፣ ያንቺም ይሰማል።
የኔ የኔ አልተሰማችሁም?
ምናልባት
እኔ ያልሰማሁትን ነገር የምጠይቅሽ
እሺ ማሚ ጠይቂ።
ያልሰማሁትን ነገር የምጠይቅሽ አንቺን መጀመሪያ የደወለልሽ ስለ እሷ ሊነግርሽ ሚኪ አይደለም ወይ? ምንም አይነት case የላትም ሴትዮዋ እንዲህ አይነት ሰው ናት፣ እንዲህ እንዲህ ነው የተፈጠረው ብሎ የነገረሽ እሱ አይደለ እንዴ?
አዎ
ይሄንን የተነጋገርንበት እኔና አንቺ አለ።
ማሚ አልሰማሽም?
እየተቆራረጠ አልተሰማኝም።
አዎ ብያለሁ ማሚ። እሱ ነው መብረቁ guest ላይ ነበርኩኝ። ለሚኪ ደውላለት እንደዚህ በላት መሲም ብለዋለች። ከዛ ሚኪ ደግሞ ለእኔ ደወለልኝና አረ መሲች እንዴ ዱባይ መሆኑ መኖሩን ራሱ ያወቅኩትኝ የዛን ቀን ስለዚህ ሴትዮ ሲደውልልኝ ነው። ሚኪ even ዱባይ መምጣቱን ራሱን ያላቅም ነበረ።
ሚኪ፣ ቅድም ማሂናት ደውላ የመሲን ቁጥር ስጭኝ ያለችኝ አላልክም? አሁን ግን መሲናት አንተ ደውለህ ማሂ ጥሩ ሰው መሆኗን፣ ባለሀብት መሆኗን፣ እንደዚህ አይነት ነገር እንደማታደርግ የነገርካት።
እኔ ይኸውልሽ የማውቀው company እንዳላት፣ ከዚህ በፊት ማስታወቂያ አንቺም እንደሰራሽላት ሁሉም እንደሰራላት company አላት።
እኔ ያስተዋወቅኩት ፀጉር ቤት ነው፣ የደላላ አይደለም።
እኮ አስጨርሽ፣ እኮ አስጨርሽኝ። እሺ አስጨርሽ። Company እንዳላት ነው ማውቀው። ሀብታም እንደሆነች ነው ማውቀው። እኔ ሀብታም እንደሆነች ነው ማውቀው። የመሲን ስልክ ስጠኝ አለኝ፣ ሰጠዋት። ከዛ በኋላ ከመሲ ጋር አወሩ። ከዛ በኋላ እዛ ጨራረሱ። እኔ focus ኤ ሁሉ ነገር የነበረው ስለ 57 ሚሊዮኑ ስለምኑ ስለምኑ ጉዳን ጉዱ አላቅም። እኔ የማውቀው ነገር ቢኖር ስለ ታክሲ፣ ስለሰራሁት ማስታወቂያ፣ ስለወሰድኩት ኃላፊነት ነው። እዛ ነው የሚጨርሱትን ከማንም መብረቁ አልሽ ምን አልሽ ሁሉ የጨራረሱት እዛ ነው እንጂ እኔ የማውቀው ነገር የለኝም።
ይቅርታ፣ ቀላል ጥያቄ እኔ ለሚኪ። መብረቁ ቤት ፎቶዋ ተለጥፎ ሲወራ አይተህ ለመሲ ብርጅስቶን ደወልክላት፣ ባለሀብት ነች ካልካት፣ at least ይሄ ቀን ደግሞ
አልደወልኩላትም፣ አልደወልኩላትም፣ አልደወልኩላትም። እኔ ይኸውልህ አልደወልኩላትም። ማይናት ስልኳን አልደወልኩላትም። ማይናት ስልኳን ይኸውልህ ስልኳን የመሲን ብሪጅስቶን ስልክ ስጠኝ አለች፣ ሰጠዋት።
ያው ጠቅላላ ለሁሉም ግልጽ የሆነ ጥያቄ ስለሆነ ነው። ቀላል ነው ጥያቄው። መብረቁ ለጥፎ እንትን ያላት almost ከ20 ቀን በፊት እንደሆነ ይታወቃል። እዚህ ጋር ሁላችሁም እንድትይዙልኝ የምፈልገው መብረቁ ቤት ለጥፎ ፎቶዋን እንትን ሲያደርግ process ኡ ከተደረገ ለበዓል እሷ ጋር ካሳለፍክ፣ እች ልጅ ከሄደችው አንድ ሳምንት ነው፣ ባለፈው ሳምንት ነው ወጣች የተባለው፣ ከ9 ቀን በፊት ማለት ነው። ይሄ ነገር እሱ መብረቁ ለጥፎ ከ20 ምናምን ቀን በፊት ሌባ ነች እያለ ካለና ከለጠፋት የ57 ሚሊዮን ብር ጉዳይ ይዞ ነው መብረቁ ሌባ ነች እያለ የነበረው። ይህ ማለት ሚኪ 57 ሚሊዮን ብር እንዳጭበረበረች መሀሌትን ፎቶዋን ካየ ያውቃል ማለት ነው። ለእሷ በአካል ካገኛት፣ ማስታወቂያ ከሰራላት እያንዳንዱን ነገር ከእሷ ጋር ግንኙነት አለው ማለት ነው። ይሄ obviously ቀላል ጥያቄ ነው። ምንም ወዲህ ወዲያ ማለት አያስፈልገውም። ምክንያቱም ይህንን ጉዳይ አንስቶ መብረቁ የለጠፈው ከ3 ወር በፊት ቢሆንም እነ መሲ involve ያደረጉት አንድ ወር ነው ብላለች መሲ አይደል? ከአንድ ወር በፊት ነው የለጠፋት። ከአንድ ወር በፊት ከለጠፋት ፎቶዋን ካየ ማህሌት ማን እንደሆነች ያውቃታል ማለት ነው። Already እቺ ልጅ ባለሀብት ነች ብለው ካወሩ ማህሌትን ያውቃታል ማለት ነው። So that ይህንን ነገር ከተነጋገሩ በኋላ አሁን ይሄ ግብ ግቡ ከመጣና ልጅቷ ከሄደች በኋላ ያለው ነገር already ለማስታወቂያው የተከፈለ 1000 ድራሙ ብቻ ነው። እዛ ስትሄድ ለምንድን ነውስ መሀሌት ልትሰጥ የፈለገችው ያንን ብር እዛ እንድትቀመጥ የፈለገችው? አንተ እሷን ልትጠይቃት ልትፈልጋት እንደሄድክና የልጆቹን ጉዳይ ልትጠይቅ ከሄድክ ለምንድን ነው ማህሌት ዋና የጉዳዩ ባለቤት ሌባዋ ሴትዮ 1000 ምናምን 1300 ድርሃም ስትሰጥ ተቀብለህ stay መሆን የፈለግከው? ለምንድን ነው እሷ ስትሰጥ መቀበል የፈለግከው? So ይህንን ነገር ብትመልስልኝ ደስ ይለኛል። So ግን ይህን የሰጠች ቆይ ሚኪዬ፣ I know አውቃታለሁ። ሀገር ያወቃት ልጅ ነች፣ አውቃታለሁ። ሚኪዬ አሁን ይኸውልህ ጥያቄውን ምን እናድርገው መሰለህ? እሺ።
በ purpose አለ። እስካሁን ድረስ እዚህ ዱባይ ያለሁበት አለ። ያለ ፕሮግራሜ መጥቼ በእነዚህ ሰዎች ጉዳይ ነኝ ያለሁት። እስካሁንም ስጠይቃት ነበረ። ሄድኩኝ። ናቲም ደግሞ የሚጠይቃት ጥያቄ አለ። ስራውን አጥቶ እዚህ ጋራ ወንድሜ ስንት ጊዜ ቁጭ ብሎ እሷን ነው የሚጠብቃት። እያንዳንዱ ሰራተኞቹ ደግሞ እዛ ሄደው መጀመሪያ ቀድመው ደርሰው እኔ already ሰራተኞቹም ቤተሰብ ነበር የሚመስሉ አንድ ላይ ምንም ሴትየዋ የሰራችው cover ሌላ ታሪክ ነው። ሁሉንም ነገር አነካክተዋለች። ይሄን ደግሞ በግልጽ ሰዎቹም የተጭበረበሩትም ሲናገሩ ምን አይነት ሰው ምን አይነት ኃይለኛ ሰው እንደሆነች ታውቃላችሁ ራሳችሁ። ሲቀጥል እዛ ጋራ እኔን አፌን በቃ ያን ጥያቄ አሁንስ አሁን በዚሁ እንሂድ ምናምን የሚባል ጥያቄ እንዳልጠይቃት ነው ይሄን ነገር የሰጠችኝ የማስታወቂያ ገንዘቡን ማለት ነው። እና ያለው ነገር ይሄ ነው። እኔን አሁን በዚህ ጭንቀቴ ላይ ይሄንን ጉዳይ ከፍታችሁ ይሄን የዚህ ጉዳይ owner እኔን ለማድረግ ሁላችሁም አስቡበት። ሴትየዋን አጉልታችሁ ትኩረቱ እኔ ላይ ብቻ መሆን ሳይሆን የሴትየዋን ጉድ የሴትየዋን ምን አይነት ኃይለኛነት አስቡ። እዚህ ጋራ እኔ ጠቅላላ ያነካካችኝ ከሀቢባም ጋር ከመሲም ጋር ከሁሉም ጋር ያነካካችኝ ይሄ ፕላን ነው። እኔ ተቀባይነት ስላለኝ፣ እኔ በመልካም ስራ ስለምታወቅ፣ እኔ ብንት ስላል ጠቅላላ አነካክታኝ አሁንም እዚህ ጋር ብቻዬን ነው ያለሁት። አሁን ደግሞ ሁሉም የኢትዮጵያ ሕዝብ ሊነሳብኝ ነው ሀሳቡ ማለት ነው። እኔ በግልጽ ለመናገር ከዚህ ሴትዮ ጋራ ምንም አይነት የሚያገናኝ የጥቅም ግንኙነት የለኝም ከ promotion ውጪ።
Okay። እኔ አሁን የጠየቅኩት አንድ ጥያቄ ነው፣ ቀላል ነገር ነው። Already መብረቁ ቤት ተለጥፋ እሷን ካወቃት ከ10 ቀንና
መብረቁን እናቴን ሰድቦ block ካደረግኩ ሺህ ዘመን አልፎኛል። እኔ መብረቁ አሁን ራሱ block ኡን ይኸው block ካደረግኩ ሺህ ዘመን አልፎኛል። መብረቁን እኔ እናቴን ሰድቦ፣ እናቴን የሸርሙጣ ልጅ ብሎ ሰድቦ block ካደረኩት ቆይቻለሁ። መሲ ብርጅስቶንን እኔ ጉዳዩን አላውቅም። እኔ ትኩረቴ የእነዚህ ኃላፊነት ነው። እኔ የማውቀው ስለ 57 ስለ 60 የማውቀው ታሪክ የለኝም። ትኩረቴ እኔ ገደል ገብቻለሁ እኮ፣ ከኢትዮጵያ ፈርጥጬ የመጣሁት እኮ ገደል ስለከተተችኝ ይህን ጉዳይ ለማጣራት ነው። እኔ የማውቀው ነገር የለኝም። እንዴ ስለ 57 ስለምን ትለኛ ተስፋዬ? እኔ አሁን እኮ ይህን ጉዳይ እንኳን ያወቅከው አሁን አይደል እንዴ አንተ? እኔ ታውቃለሁ ጥልቀት ጠልቀት ጠልቀት አድርጌ።
እኔ እኮ አሁን እዚህ ጋር ከሰማነው ነው ወንድሜ ሚኪ አሁን
ካወሩ በኋላ ሊሆን ይችላል። እኔ አሁን ይኸው አይምሮዬም ልካር ካወሩ በኋላ ሊሆን ይችላል ያልኳት ጥሩ ሰው መሆኗን፣ ሀብታም መሆኗን፣ ሁሉ ነገሩን maybe ካወሩ። እኔ ግን መብረቁን block ካረኩት ዘመንና ዘመን የለኝም። አላየሁትም መብረቁ ቤት የእሷን ቪዲዮ። የሸርሙጣ ልጅ ብለህ እናቴን ሰድበሃል። መብረቁ block ያረኩት የለኝም። ከዛ በኋላ ይሄ ጉዳይ ከወጣ በኋላ ፈትቼ ነበር። መልሰህ ትላንትና ስትሰድበኝ መልሼ block አደረኩ። Block ነው ግባና የው block ነው already። ያው ግባና የው ግባና የው። አሁን ቦለከኝ እንዳትለኝ ደግሞ እናቴን የሸርሙጣ ልጅ ብለህ ሰድበሃል። የዛ ጊዜ ነው block ያደረኩ። ከዛ በኋላ ይሄ ጉዳይ እንትን ሲል block ፈትቼልህ repost ኡን ላይ ያደረግኩልህ ነበረ የእሷን ጉዳይ። እንዴ ሁሉንም ነገር እኔ ላይ እየጠመጠማችሁ ነው። ይሄ ጉዳይ ምን አይነት አጭበርባሪ እንደሆነ ሴትዮዋን ሳታውቁ ቀርታችሁ ነው ሁሉን ነገር የምትጠመጥሙት።
አይሰማም እያሉ ነው። የማን ነው የማይሰማችሁ?
አሁን አልተስተካከለም።
እኔ ምንም እኔ ስለ 50 ምናምን እማቀው ስለ ታክሲዎቹ ነው። እዚህ ስለከተተችኝ ጉድ ነው ማቀው። እሱን ደግሞ ለማስተካከል መጥቼ ሴትየዋ የማትጨበጥ ዛሬ ነገ ዛሬ ነገ እያለች እኔን ጭንቅላቴን እንትን እስከ ማለት ድረስ አደረሰችኝ። መጨረሻ ላይ የመጨረሻ መሲን መናገር እንደምትችለው የመጨረሻ ይሄንን ልጅ ቶሎ ብለሽ ከዚህ ጉድ ቶሎ ብለሽ አሳይ፣ ነገውኑ እንጠራበለን ዱከም ቀጥረናት እስከ 12 ሰዓት ድረስ ቀረች ሴትየዋ፣ የውሃ ሽታ ሆና ቀረች። ከዛ በኋላ እኔ አሁኑኑ ሚዲያ ላይ እወጣለሁ ብዬ ሚዲያ ላይ ወጣው። ምክንያቱም ሰዎቹ በህገወጥ ዝውውር እንዳልጠየቅ፣ ሰዎቹ ከሀገር መውጣት እንደሌለባቸው መጀመሪያ በሌላ group እንኳን ከፍታ ይህን ጉዳይ አድርጋ ከሆነ ብዬ እንኳን ጠቅላላ ሰዎቹን ከሀገር እንዳይወጡ ቪዲዮ ሰራው። አንድ ሰው employment ሳይዝ ከዛ አገር እንዳይወጣ ብዬ ቪዲዮ ሰራው። ሰዎቹ ተደናገጡ። ምንድነው? ቆይ ተረጋጉ። ከሴት ይሄ ነው አቋሜ፣ employment ቪዛ ምናምን ምናምን ብላ ሸውዳችሁ ከሀገር ካስወጣቻችሁ እኔን ገደል ልትከት ስለሆነ መሲም ማናገራታለች፣ የሚያውቁም ሰዎች አናግረዋል። አይሆንም ብዬ አረጋጋዋቸው። ከዛ በኋላ ቀጥታ ሴትየዋ ቢደወል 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 የለችም። ቀጥታ ሚዲያ ላይ አንቺ ቤት ተከሰስኩኝ መጥቼ ያለውን ነገር ስለ እማቀው ብቻ ስለማቀው ስለ ላዳ ማስታወቂያው ብቻ አስረዳውኝ ማለት ነው።
እኔ ስለ 57 ምናምን ሚሊዮኑ የማውቀው ታሪክ የለኝም። እኔ ስላጭበረበረችውም እኔ እግዚአብሔር በሚያውቀው ያንን ቪዲዮ ከሰራው ከ3 ቀን በፊት፣ ከዛሬ አሁን ዛሬ ወይ 3 ቀን 4 ቀን ይሄ ጉዳይ ከመጣ በኋላ፣ አጀንዳው ከመጣ በኋላ ከስንት ቀን በፊት ነው ማውቀው ይሄን ጉዳይ። በቃ እሷ አጭበርባሪ መሆኗን አይምሮዬ እንኳን ሊቀበል አልቻለም። ትልቅ company ያላት ምንም ልታደርገኝ አትችልም፣ አዋርዳታለሁ እንዲህ እንኳን ብታጭበረብረኝ ብዬ ነው የከላከችልኝ መረጃ ጋር አድርጌ ያን ማስታወቂያ ሰርቼ እንደዚህ ገደል የገባሁት። እኔ ስለዛ ጉዳይ 5 ሳንቲ የማውቀው ነገር የለኝም። ስለ 57 አጭበርባሪ መሆኗ በዚህ ገብቶ በዚህ ወጥቶ የማውቀው ምንም እንደውም በይበልጥ በዚህ ጉዳይ ሊያውቁ የሚችሏት አጠገቧ የነበሩ ሰዎች ናቸው። እኔ እዚህ አልኖር ምን አልል ተቀባይነቴን በህዝብ ዘንድ ያለኝን እውቅና እኮ ነው እሷ ጠብቃ እንደዚህ አድርጋ እንትን ያለችው፣ ፈልጋ እኔ ጋ የመጣችው። ጠቅላላ ደግሞ እያንዳንዱን ነገር ከኔ ጋር ለማያያዝ ብር እንኳን የለኝም ብላ የማስታወቂያውን ገንዘብ እኔ ነኝ transfer ያደረኩልሽ አይደለም።
የፀጉር ቤቱን ማስታወቂያ።
የፀጉር ቤቱን ማስታወቂያ ብር የለኝም እንኳን ብር የለኝም።
እሺ አንዴ ተረጋጋ። ኤፕሪል 12 ቁጥሯን ላክልኝና መኪናው ቁጥርሽን የላከልኝ ማስታወቂያ ትፈልጋለች ብሎኝ ነው ብዬ አውርቻት፣ አዎ ማስታወቂያ ለፀጉር ቤቴ እንድትሰሪልኝ እፈልጋለሁ ብላ ቪዲዮ ፀጉር ቤቷን ቀርጻ ልካልኝ voice over አድርጌ post አደረግኩኝ። Post ከማድረጌ በፊት እኔ ክፍያ ነው የምፈልገው፣ ሳይከፈለኝ ማስታወቂያ አልሰራም ስላት ሚኪ ይከፍልሻል ብላ ለአንተ account ልኬ ከአንተ account ነው ወደ እኔ account የማስታወቂያ ፀጉር ቤቱን ያስተዋወቅኩበት የተከፈለኝ።
አዎ፣ አንቺ ማስታወቂያው እንደሰራሽ እንደ ሐሙስ ሆኖ ማስታወቂያው የፀጉር ቤቱ እንደ ሐሙስ ሆኖ ማመት ባል ቶሎ መሆን አለበት ብላ ስትጨቀጭቀኝ እኔ ያን promotion ሰርቼ የዛ promotion የማስታወቂያ እንኳን ከ family ጋር ከቤተሰብ ጋር ነው የሰራውላት ቪዲዮ እኔ ጋር ያን ብር እንኳን ሳይከፈል ይህንን ስራልኝ አለች። እኔ trust አረጋታለሁ። ሰው support ታረጋለች በእርዳታ፣ እዚህ ጋር company አለ። Trust አድርጊያት የኔንም ብር ሳትከፍል ይህንንም እንትኑን ያንቺንም ማስታወቂያ ስጥልኝ አለችኝ። በቃ trust እኔ ሰው እኔ ስላመንኳት ብቻ ለአንቺም transfer አረኩልሽ በራሴ account ያን 100,000 ብር transfer አረኩልሽ። ከዛ በኋላ ያንን
እኔ ለሙኒት ጥያቄ መጠየቅ ይፈቀድልኝ፣ ማስረጃ ስለ ያለችውን እንድታቀርብ። አንደኛ አንተ ከማሂ ክፍያ ለመቀበልህ ማስረጃ፣ ሁለተኛ ደግሞ አንተ
የአይን እማኞች ናቸው።
Thank you። እሺ መሲ ገብታ ተናግራ መሲ ምን አለች? መብረቁ ቤት ፎቶዋን ሲያይ ሚኪ ነው ደውሎ የነገረኝ አለች። ስለዚህ ሚኪ ደግሞ አይደለም እኔ ለማሂ ነው የመሲን ቁጥር የሰጠሁት አለች። ይሄ ነገር መጥራት የለበትም።
እኮ መሲ እዚህ ናት አይደል? እኔ
መሲ መታለች። መሲ
No, አጠገቤ ነው ያለችው እኮ መሲ።
የአይን እማኞቹ በህግ ፊት ቃል ለመስጠት ፈቃደኞች ናቸው።
እኔ ነኝ እንደ ነገርኩሽ።
እዚህ ሀገር ላይ እኔ ከእሱም በላይ ምናልባት ከአንቺም ከሌሎቹም በላይ ህጉን አውቀዋለሁ። እርግጠኛና evidence ሳያሳዩኝ እዚህ ጋር መጥቼ አላናግረውም በፍጹም። እንደ ሚኪ አካሄድ
ማስረጃ አለሽ ማለት ነው። ሚኪ ካናዳ ሊሄድ ወደ ዱባይ እንደመጣ ማስረጃ አለሽ?
አዎ፣ ልጆቹ ማስረጃ አላቸው።
ማስረጃ ሙኒት ለምን አንድ ማስረጃ እንኳን አላሳየሽም እኮ?
የንግግር ማስረጃ ነው ሀቢቢ። እኔ የሀገሪቱን ህግ አውቃለሁ። እዚህ ጋር ምን ማሰማት እንዳለብኝ ምን ማሰማት እንደሌለብኝ አውቃለሁ።
ስለዚህ
እኔ እዚህ ጋር መናገርና ማሳወቅ የፈለግኩት ዋናው point ኤ መሲ ብሪጅስቶን
ኤምባሲ እኔ ኤምባሲ ገብቻለሁ። በካናዳ ጉዳይ ኤምባሲ ገብቻለሁ።
ማንን አስገብታለች እሷ? ማንን ኤምባሲ አስገብታለች?
እና process ለእኔ ተጀምሯል። የካናዳ process
ሊደረግልህ ልትጨርስ ነው አንተ እዚህ የመጣኸው።
ኧረ አይደለም። ለሰው ይኸውልሽ አቢባ፣ ኧረ ስሙ፣ ኧረ የኢትዮጵያ ሕዝብ ስሙ።
አይደለም። ከወጣህ በኋላ
እቺ ሴትዮ ሙኒት የምትባል ይኸውልሽ ከዚህ ሰራተኞቹ ከእዛው አጠገቧ የመሀሌት ፀጉር ቤት ከሚሰሩት ነው መረጃ የሰበሰበችው። 1,600,000። No, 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 no።
አሁን እነሱን አሁን ልጠሪያቸው ትችያለሽ።
አዎ አስገቢያቸው። ከእነሱ ነው መረጃ የሰበሰበችው። እነሱ ደግሞ ተበልተዋል። እነሱ ደግሞ ተበልተዋል። አሁን እኔ ይሄኛውን የመኪናዎቹን የላዳሽ የታክሲዎቹን ብር ከፍላለሁ ስላልኩኝ የእነሱንም እንድከፍል ነው መሰለኝ እኔን እዚህ ውስጥ እየከተቱኝ ያሉት። እኔ ምንም አይነት process የለኝም ከእሷ ጋር።
ሚኪ ሚኪ፣ እነሱ እጅ ላይ ንብረት አለ። Okay፣ እነሱ ንብረቷን ገንዘባቸውን የሚጠይቁ ናቸው።
በሌለኝ process እኔ ይሄን ጉዳይ ነው ላስጨርስ የመጣሁት እንጂ ሌላ ምንም ላደርግ የመጣሁት ነገር የለም።
ይህንን የታክሲዎቹን ጉዳይ ነው ላስጨርስ የመጣሁት እኔ።
ልንገርህ፣ እኔ የምነግርህን ስማኝ። እኔ የሰማሁትን የድምፅህን የምንህን ነው የምነግርህ። ይህንን ደግሞ በቦታው ያሰማሉ እኮ እነዚህ አንከስም ካሉት አይደሉም፣ እንከሳሉ ካሉት ሰዎች መሀል ናቸው። እሺ፣ አንከስም ካሉት አይደለም። አንከሱም ያሉት ሰዎች አይደሉም፣ ከከሳሾች መሀል ነው። ይሄን እየነገርኩ ያለሁት።
57 ሚሊዮኑ ማለት ነው።
የሳሎን ልጆች እኮ አንከስም ብለዋል። እኔ ከነሱ ጋር ጭራሽ በስልክ እንኳን አልተነጋገርኩም። እዚህ ነው
የማሌት ናቸው። ይኸውልሽ አሁን እቺ
የማሌት አይደሉም። እኔ ከነሱ ጋር ምን ጉዳይ አለኝ?
No, ከነሱ ነው ጠቅላላ መረጃ እንትን ያለችው እና ማለት ነው። ይህንን አሁን እኔን ሊያጠቃኝ ይችላል ተብሎ የታሰበ መረጃ ነው። ይሄ መረጃ ጠቅላላ ከፀጉር ቤቶቹ ነው። መጥተው ደግሞ ይናገሩ። እኔ ይህንን ብር መልሳለሁ ስላልኩ ያንን ብር እኔን ተጠያቂ ለማድረግ ነው።
ጥራቸው። እኔ አላውቃቸውም። አንተ ስለምታውቃቸው አብረሃቸው በዓልን ምንን ምንን ስላሳለፍክ ጥራቸው። እኔ ግን አላውቃቸውም። እዚሁ ጋር ነው ያገኘኋቸው። ባለፈው ሳምንት ተስፍሽ ቤት ምንድን ነው ያልኳቸው? አትፍሩ፣ ስራችሁን ስሩ። Cancellation ከፈለጋችሁ ከ labor ታደርጋላችሁ።
ጠቅላላ የምትባለው 1,600,000 ብር 1 ሚሊዮን ቲቲ የምትባለው ነች።
ካላገኛችሁ ከእኔ ጋር
ሁሉንም ነገር ለአንቺ ያለች እሷ ደግሞ ማለት ነው አይምሯ ተነክቷል መሰለኝ። እኔ በዚህ ጉዳይ ይሄንን ኃላፊነት ስለሆንኩኝ ይሄንንም ኃላፊነት እኔ እንድወስድ ነው።
በልታችሁ ልንገርህ፣ ሁላችሁም ኮሚሽን ወስዳችሁ ሰው አምጥታችሁ አስገብታችሁ ከራሳችሁ ገንዘብ ላይ ያስቀንሳችሁ አይምሯችሁ አሁን የሚነካበት ምንም ሰበብ የለም። ምንም አይምሯችሁን የሚነካ ነገር የለም።
የምን ኮሚሽን ነው? መረጃ አለሽ? ኮሚሽን ስለማግኘቴ ለእያንዳንዱ ለምታወሪው ነገር ሙኒት መረጃ ያስፈልግሻል።
አለመሳካቱ ሊረብሽህ ይችላል በትክክል okay። ግን የሚገባውን ያገኘ ሰው ደግሞ አስመስሎ መውጣት ግዴታው ነው። ይህንን ነው የሚያደርገው።
መረጃ
መሀል ግን አንድ ጉዳት እየደረሰባት ያለች ሴት እማታቀዋ እነዚህ ልጆች ክሱን ሲጀምሩ ጉዳት የሚደርስባት ሴት ልጄ፣ እህቴ፣ ጓደኛዬ እምላት አብራኝ ከነገሮች ጋር የምትጋፈጥ መሲ ብቻ ናት። ያለምንም ጥቅም ያለምንም ነገር ገደል ውስጥ የገባችው ይገባሃል?
ስለዚህ እኔ አሁን እያልሽ ያለሽው የሁሉም ነገር እኔ ነኝ፣ በቃ ዋናው ተባባሪ ነኝ ማለት ነው።
አላልኩም፣ አላልኩም፣ አላልኩም። ሀቢባንም እየጠየቅኳት ነው። አንቺ በምን መልኩ ነው ግንኙነትሽ? ለምን እሷ ላይ ያናድዳትም? አንተ የሚያናድድ ነገር ከእሷ
እኔ No አይደለም። አንቺ የወሰንሽ ያለሽው ካናዳ ልትሄድ ነው። እኔ ካናዳ ልሄድ ነው።
ጠይቂኝና ለእያንዳንዱ ጥያቄ ማስረጃዬን የማቅረብ እችላለሁ።
ጠየቅኩሽ፣ መለስሽ። አንቺ አለማወቅሽን አስረጅኝ አልኩሽ። አለማወቅሽን ይሄንን ጉዳይ ከሚኪ ጋር ግንኙነት እንዳላት ይቺ ማሂና ይቺ ሀቢባ sorry ይቺ ማህሌት አንድ አለመሆናቸውን፣ ምክንያቱም ሚኪ የሚያውቀውን ነገር አንቺ አታውቂም ማለት ይከብዳል ካላችሁ relation አንጻር።
እንዳልነገረኝ እኮ ተናገራል።
ገባሽ?
እኔ ሁሉንም ነገር ለሀቢባ፣ ሀቢባ እኮ ማቃት ጓደኛ ናት እንጂ ሁሉንም ነገር አልናገርም። እኔ ለሀቢባ
ሁሉን ነገር አልናገርም ማለት ነው። 57 ሚሊዮኑን እንደሚያውቅ አላውቅም ነበር። የ57 ሚሊዮን
ስራ እየሰራ ቆይ ይቅርታ፣ ስራ እያሰራሃት ለምሳሌ እኔ ደላላ ነኝ። Okay፣ እዚህ ስራ ውስጥ ብትቀላቅለኝ ኖሮ ሀቢባን ማናት ማሂን ሳላቃት አልሰራም። ኮሚሽኔን ከእሷ ነው የማገኘው። Okay፣ ሚኪ ይሰጥሻል ብላ እንደ ሀቢባ ብታሰጠኝ ይሄ ሌላ ጉዳይ ነው። ግን እኔ ልጆቹን ሳመጣ በዚህ መልኩ ተባበሪኝ
እኔ አሁን እኔ ደላላ ሆንኩ። አሁን ደግሞ ደላላ ነኝ። ይሄ
እኔ የሰራሁት
ምሳሌ ነው የሰጠሁት የኔ ወንድም።
አንዴ ወንድሜ አንዴ፣ እኔ የሰራሁት ማስታወቂያ የፀጉር ቤት ማስታወቂያ ነው። ማሂ የምትባለዋን ሴትዮ አላቃትም በመልክ። የፀጉር አካውንቷን ሁሉም ያውቀዋል። Pink profile የፀጉር ቤቷ ሎጎ የፀጉር ቤቷ እንጂ ራሷ ፎቶ አይደለም። ስለዚህ በመልክ ስለማላቃት ማሂ የውበት ሳሎንና ማህሌት የምትባለዋ ከ3 ወር በፊት የሰማኋት ሴትዮ አንድ ግለሰብ መሆናቸውን አላቅም። እንዴት ነው ማላቀው? ፎቶ ስለሌላት፣ ቪዲዮ ስለማትከፍት። እኔ ቤት guest ገብታ እርዳታ 50 50 ሺህ ቃል ስትገባ እኔ እና እሷ ከተዋወቅንበት ቀን ጀምሮ ሚኪ ቁጥሯን ልኮልኝ ካስተዋወቀን ከኤፕሪል 12 ቀን ጀምሮ ያለውን WhatsApp conversation ኣችን፣ ደረሰኝ የላከችበት everything in case እሷ ብትደልተው ብዬ screen record አድርጌ አስቀምጨዋለሁ። እኔ እና እሷ የተዋወቅነው ኤፕሪል 12 ሚኪ እህት አለችኝ ዱባይ ፀጉር ቤት እንድትሰሪላት የምፈልግ gifter ኤ ናት፣ ብትወስጃት ወየውልሽ፣ እንኪ ቁጥሯን ብሎኝ ሚኪ ነው ቁጥርሽን የላከልኝ። ማስታወቂያ እንደሰራለሽ ትፈልጊያለሽ አለኝ። አዎ ስትለኝ okay ምንድን ነው? ፀጉር ቤት ነው። እሺ ቪዲዮ ላኪልኝ። ቪዲዮ ላከችልኝ። ለምን እሷ ዱባይ እኔ ካታር ስላለው ቪዲዮን over voice አድርጌ post አደረኩኝ። ከ post ከማድረጌ በፊት ክፍያዬን ጠየቅኩ፣ የማስታወቂያ ክፍያ። ሚኪ ነው የሚከፍልሽ አለችኝ። ለሚኪ account ላኩለት፣ አስገብቶ ደረሰኝ ላከልኝ። የፀጉር ቤት ማስታወቂያ ነው የሰራሁላት። ከዛስ ማሂ የውበት ሳሎንና ማህሌት 57 ሚሊዮን ብር የበሉት ሰው አንድ ሰው መሆናቸውን ያወቅኩት የሚኪ ጉዳይ እኔ ቤት መጥቶ እያወራን ዮናስ የሚባል ልጅ comment ላይ ሲጽፍ ብቻ ነው። በተረፈ ግን ኮሚሽን ሚኪ ለመብላቱ ማስረጃ፣ ኮሚሽን ሚኪ ኮሚሽን ስትይ ቅድም ኮሚሽን
ከመብላቴ ያው መረጃ ታምጣ። ዝም ብላ እኮ ነው የምታወራው ሙኒት እኮ ማለት ነው። እኔን አሁን እንደዚህ አይነት አደጋ ውስጥ
ልንገርህ አንድ ነገር፣ እኛ በማስታወቂያም በምንም አይነት
ማስረጃ ምንም ለማን ነው አሁን? እሺ ማስረጃ ላወራችሁ ነገር ማስረጃ ለማን ነው የምትልከው? ቆይ ማስረጃ መቼ አሁን ማስረጃ በሌለው ነገር
ህግ ቤት ሲቀርብ ይሄ ነገር ፈቃደኞች ናቸው ለህግ አባላት ለመናገር፣ ያላቸውንም በስልካቸው ያላቸውንም evidence ወይም ለእኔ የላኩትን ነገር ለማሰማት ፈቃደኛ ናቸው። ይሄን ፈቃደኛ ናቸው። አንተ ያያቸው ሴቶች ወይም እነ የፀጉር ቤት ተብለው ከአንተ ጋር የነበሩ አይደሉም። ልትጠራቸውና ልትጠይቃቸው ትችላለህ። በአካል አልተገናኘንም፣ በስልክ አላወራንም፣ ምንም ነገር እዚህ ጋር አናግሬያቸው ነው የወጣሁት እኔ። አትፍሩ፣ አከነሳሰሉ እንዲህ ነው፣ ይሄ እንዲህ ነው ነው ያልኩት። አሁን እኔ ያልኩት አንተ ያወቅከውን ነገር ሀቢባን አለማሳወቅህን አስረዳን። አንተ ቢዝነስ ስሩ ብለህ አገናኝተሃቸው ከዛ በኋላ በመሀል እነሱ ጓደኛ ሆነው ለረጅም ጊዜ ቆይተው አልፎ ደግሞ አሁን አንተ እንዲህ አይነት ችግር ውስጥ ስትገባ surprise ልታደርግ ስለመጣ ምንድን ነው ያልከው? ከገባው በኋላ surprise አደርጋቸዋለሁ በሚል ስለመጣ ከመሲም ከሀቢባም ደብቀሃል። ከሀቢባ ለመደበቅህ አላውቅም። መሲ እንደማታውቅ ነግራኛለች። ምክንያቱም ሀቢባን አልጠየቅኳትም። አሁን ነው እየጠየቅኳት ያለው። እሱ ሲመጣ ታውቂ ነበር ሀቢባ? ሚኪ ሲመጣ እዚህ ሀገር ሲረግጥ ታውቂ ነበር?
ሚኪ ደብረ ዘይት እንደሆነ game እየተጫወትንም የነገረኝ ደብረ ዘይት እንደሆነ ነው። ዱባይ እንደመጣ የነገረኝ ይሄ ችግር ሲፈጠር ዱባይ እንደመጣና accommodation ለመጎብኘት ይህንን ስለተጠራጠራት ማስታወቂያ የሰራላትን ሴትዮ ማሂን ስለተጠራጠራት እንደመጣ ጉዳዩን ሊያጣራ እንደመጣ ነው የነገረኝ። ሚኪ ስለ 57 ሚሊዮኑ እንደማያውቅ ነበር የማውቀው። የዕለት ሁለት ነው።
እኔ አላቅም ስለ 57 ሚሊዮኑ፣ ስለ አጭበርባሪነቷ፣ ስለምን ምንም። እኔ እኮ already ስለ መታለሌ እኮ sure ናችሁ እኮ እናንተ በትክክል ታውቁታላችሁ። እና ስለ 57 ሚሊዮኑ ምንም የማውቀው ታሪክ የለም። ከመሲ ጋር አወሩ፣ ፕሮግራም አወጡ፣ መስከረም ምናምን ትመልሳለች። በቃ it's good፣ በቃ አለቀ። እኔ ጉዳዬ ስለዛ ጉዳይ አይደለም። ጉዳዬ እኔ ሌላ ነው። እኔ ሀሳቤም ጭንቅላቴም ያለው ሌላ ታሪክ ነው። እኔ ይህን ታሪክ አላውቀውም። እንደዚህ ጥልቀትም እውቀቱም የለኝም ምንም ነገር። ይሄ እውቀት ቢኖረኝ እንዴት ያስለኛል? እኔ እኮ ትልቅ ስም እኮ ነው የገነባሁት ቲክቶክ ላይ እኮ ትልቅ እኮ ታማኝነትን የገነባሁት። እንዴት ቢያንስ ቢያንስ እንዴት ወንድሜን አላስመልጠውም? ቢያንስ ሌላው ይቅር፣ እንደው ሌላው ባዳ ነው። ወንድሜ እንዴት አላስመልጠውም? በዚህ ጉዳይ ኮሚሽን እንዴት ወንድሜ ላይ በላበታለሁ?
ሙኒትዬ አንድ እድል ትሰኛለሽ? እኔ ጥያቄ ነበረኝ ለሁለቱም፣ ይቅርታ። Okay፣ ጥያቄ August 31 ሚኪ መሰረት እኔ ጋር guest በነበረች ሰዓት ልክ እያወራን ባለንበት ሰዓት ደውለላት ከ guest ወረደች። ከዛ በኋላ አድራሻውን ነገርካት፣ መጣች፣ አገኘቻት። ያ ማለት በዛን ሰዓት 57 ሚሊዮን ብር እንዳጭበረበረች ታቅ ነበር ማለት ነው። ከዛ በኋላ ነው ይህን process ጀምረህ ገንዘብ ተበልቻለሁ እያልክ ያለው። አንደኛ አንተ ብቻ አይደለም የምታውቀው፣ ነገሮች ወደ አንተ ብቻ እያዘነበሉ ነው። ራስህን እውነቱን ተናገርና ራስህን ነፃ አውጣ። ምክንያቱም አንተ ካወቅክ ሀቢባም ታውቃለች። አራት ነጥብ። ተግባባን አይደል? አንተ እንደምታውቅ 100% እርግጠኛ የሆንኩት መሲ ላይ ደውለህ ከ guest አስወርደህ ማህሌትን የጠቆምካት አንተ ነህ።
እኔ አይደለሁም። ስለ ጉዳዩ እኔ ምንም አውቀው ነገር የለም። እኔ ትኩረቴ ሌላ ነው። አሁን ነው እኔ መሲ ነው surprise ያደረገችኝ አንተ ነው የነገርከኝ የምትለኝ። እኔ እንዴት ነው ይሄ ሁሉ ጉድ ሳይ እንዴት ነው እንትን የምለው?
ራሷ ሙኒት ራሱ ታውቃለች። ሚኪ ለምን ትዋሻለህ? ልጅቷ ልክ የተደበቀችበት ቦታ ቢያንስ ጠቁሙን ልጆቹ።
እኔ አላቅም፣ እኔ አላቅም።
ድብን አድርገህ ታውቃለህ። ምክንያቱም እኔን እንኳን አሁን block አድርጌያለሁ እያልክ እየዋሸ ነው። Profile ማድረግ ይችላሉ። ገባህ አይደለ? መሲ
ይኸው profile አድርገው እኔ block አድርጌያለሁ። መብረቁ እናቴን ስል block አድርጌያለሁ አንተን።
በትልቁ ታደርግኛለሽ። እሺ።
ምንም እኮ ማስረጃ የሌለው ነገር ነው ሁላችሁ የምታወሩብኝ እኮ ያላችሁት። በቃ
በትልቁ አድርግኝ እስኪ አንዴ። ማለት ይሄ block ነው guys፣ block አይደለም። እኔ ሲጀመር በተፈጥሮ እናት ተሳድቤ አላውቅም። ነገር ግን አንተ ብቻ ለምን ኃላፊነቱን ትሸከማለህ ወንድሜ?
No, block እኔ block ነው ይለኛል። Block እኮ ያደረኩ እኔ እኮ ነኝ ወንድሜ። አንተ እንዲያውም ያልከኝ የሆነች እናት ጠርተህ የዛች ምናምን፣ እኔ አልደግመውም ቃሉን እንደዛ አድርገህ።
አላልኩም። እሺ አሁን ለሀቢባም ጥያቄ አለኝ። ሀቢባ በ group ልጆቹ እርዳታ ፈልገው ጠርተውሽ ነበር፣ መተሽ ነበር። መረጃና ማስረጃቸውን አስቀምጡ ብለሽ record አድርገሽ ፎቶዋን ልከውልሽ ነበር አይደል? ስለዚህ እሷ መሆኗ እንዴት አላወቅሽም? ከዛ በኋላስ ለምንድን ነው ያላገዝሻቸው? ማለት ፎቶዋን ከላኩልሽ በኋላ፣ መረጃውን ከላኩልሽ በኋላ ለምን ጸጥ አልሽ? ለምንድን ነው ልታግዣቸው ፈቃደኛ ያልሆንሽው? ይሄ ጥያቄ ነው።
እሺ፣ በመጀመሪያ ማሂ የውበት ሳሎን ቪዲዮ አብርታ አታውቅም። ፎቶ profile አድርጋ ስለማታውቅ አንድ አይነት ሰው መሆናቸውን አላውቅም። ማሂ የውበት ሳሎን ማለት ማህሌት ያችኛዋ መሆኗን አላውቅም። እነሱ እርዳታዬን ጠየቁ። ዮናስ ኤፕሪል 12፣ ቆይ July 23፣ July 23 live record ኡ አለኝ። ዮናስ እኔ ቤት መጥቶ guest ላይ ገብቶ አንዲት ሴት ፓስተር ነኝ ብላ እንደዚህ እንደዚህ ጎንደር መጥታ 57 ሚሊዮን አጭበርብራን ሄደች አሜሪካ ነገር እወስዳችኋለሁ ብላ ሲል ጉድ ጉድ ብዬ ቅልቦችን ጠርቼ ጉዳዩን ለቅልቦች ተናግሬ እሱም እንትን ይክፈቱና ቴሌግራም group ይክፈቱና እዛ ውስጥ ያስገቡሽና አንቺ አስገብኝና ማስረጃዎቻቸውን እንዳለ ይላኩ አለኝ። Okay ብዬ ሰምተካል ያለውን ቅልቦች አልኩት። ዮናስ አዎ አለ። ዮናስ እሺ ብሎ ሄዶ በሁለተኛው ቀን ማለት ነው group ከፍቶ አስገባኝና ግቢ ብሎ link ላከልኝ። ሲልክልኝ ተቀላቀልኩና ተቀላቅያለሁ group ኡን። ማስረጃዎቻችሁ እንዳለ እዚህ group ውስጥ አስቀምጦ ቅልቦችን link ኡን ልክለትና join ይላል። ከዛ ችግራችሁን ያይላችኋል ብዬ voice አስቀመጥኩኝ። ከዛ link ኡን ለቅልቦች ላኩለት። ቅልቦቹ ያርግ አያርግ አላቅም። ከዛም በኋላ ዞር ብዬ አላየኋቸውም። ሴትዮዋ አንድ መሆኗን አላቅም። ለምን ማሂ ቪዲዮ አብርታ አታውቅም። ማሂ gift ትሰጠኛለች። ቤቴ guest ገብታ 50 50 ሺህ እያንዳንዱ እርዳታ ላይ ትረዳለች። ግን አንድም ቀን ቪዲዮ አብርታ አታውቅም። የፀጉር ቤቷ ፎቶ እንጂ ቪዲዮዎቿ እንዳለ የፀጉር ቤቷ customer ኦቿ እንጂ ራሷ ፊቷ ታይቶ አያውቅም። እኔ በአካልም አግኝቻት አላውቅም፣ በቪዲዮ አይቻት አላውቅም። ስለዛ አንድ ሰው መሆናቸውን አላውቅም ነበር።
Okay። ስለዚህ ለቅልቦች አሳልፈሽ ስለሰጠሽ ነው ከዛ በኋላ ጸጥ ያልሽው ማለት ነው አይደል?
ሁሌም እኔ ቤት እኮ case ሲመጣ ለቅልቦችም ሆነ ለተስፍሽ አደርጌው፣ አሁን በቀደም አንድ ልጅ ሞቶ አስክሬን ለተስፍሽ አደርጌው ጉዳዩን ሰጠው። ዞር ብዬ አላየውም። እሱ ነው ምላሽ ዛሬ ይዞልኝ የመጣው። እኔ እነሱን ስለምተማመንባቸው ጉዳይ ሲመጣ የሚጨርሱት እነሱ ናቸው፣ የሚረዱት በነፃ አምስት ሳይከፈላቸው አገናኛቸዋለሁ። አለቀ። እኔ እኮ አይደለሁም ጉዳዮችን የምፈታው የምጨርሰው፣ እነሱ ናቸው። ህዝብ ነው የሚያዋጣውም ህዝብ ነው፣ ችግር የሚፈታውም ህዝብ ነው። እኔ ቤቴን መክፈት ብቻ ነው የኔ ስራ። ድልድይ ነኝ፣ ማገናኘት ነው ስራዬ። ተረጂና ረጂን አገናኛለሁ እንጂ እኔ አይደለሁም ዋናዋ ችግር ፈች። ስለዚህ ይሄ ነው።
Okay። ስለዚህ የዚህ ዋናው ቁልፍ እጁ ላይ ያለው ሚኪ ላይ ነው። ምክንያቱም ልጅቷ ሚኪ ከመስማቱ በፊትና መሲን ጠርቶ ከማገናኘቱ በፊት ራሷ ቪዲዮውን download አድርጋ አሁንም ልታጭበረብራ ያሰባቻቸውን ሴቶች ሰብስባ ይሄ ልጅ እንደዚህ እያደረገ ነው እያለች እያሳየቻቸው ነበር። በጣም የሚገርመው ከ30 በላይ የሚሆኑ ልጆችን receipt ከሰበሰብን በኋላ ይሄ የምታውቋቸው በየቀኑ ካሜራ እየከፈቱ ስለሷ እያወራን ነበር የምንውለው። በእርግጠኝነት በዙሪያዋ ያሉ ሁሉም ግለሰቦች ያውቁ ነበር፣ ሌባ መሆኗን ያውቁ ነበር። ግን ማንም ሊጠቁመን አልፈለገም ነበር። በአጋጣሚ ግን መሲ አንድ ሰው ልጅቷ ያለችበትን ቦታ ጠቆመኝ ብላ ሄደች። ማን ነበር? ሚኪ ነበር። ቀናቶች ረጅም ናቸው። ቢያንስ አንድ ወር ሊሆነው ነው። ሌባ መሆኗን እያወቀ
ኧረ እኔ አላቅም። በእናታችሁ፣ ኧረ እባካችሁ፣ ኧረ እባካችሁ።
ካላወቅህ ለምንድን ነው
አሁን? እንዴት ነው evidence ምንም በሌለበት እኔን እንደዚህ የምታደርገው? በእናትህ እኔ ምንም የማውቀው ነገር የለም። ሌባ እየሆነች ያውኩ እንዴት ወንድሜን አስበላለሁ? እስኪ ኧረ እባክህ አስብ እስኪ።
እንዴ እንደዛ ከሆነ ለምንድን ነው መሲን ደውለህ ወስደህ ያገናኛት? አንተ አይደለ?
ኧረ እኔ ምንም መሲን በቃ መሲን አገናኝ አለችኝ። እንደማንም እኔ እኮ ሴትዮዋን እኮ ማውቃት እኮ እኔ እኮ ሴትዮዋን እኮ እንደ እግዚአብሔር እኮ በቃ እንደ ቢልጌት እኮ ነው ማውቃት እኮ። ራሷን እኮ የሳለችብኝ እኮ ጭንቅላቴ ላይ። እርዳታ ትረዳለች። እዚህ company አላት። እኔ እዚህ ዱባይ ላይ company አላት። ከዚህ በፊት እርዳታ ላይ ስንት ትሳተፋለች። አሁንም ደግሞ የትልቅ ታክሲ company እንዳላት ነው ማውቀው። ሴትዮዋ እኮ እንደ ቢልጌት እኮ ነው ራሴ ላይ ቤት የሰራችው። በቃ እኔ እኮ ምንም የማውቀው ነገር የለም እኮ። በቃ መሲን አገናኘኝ ስትል፣ አቢዋን አገናኘኝ ስትል በእኔ የማደርገው ነገር ሌሎችም አገናኘኝ ሲሉ እንደማገናኛቸው ነው። በቃ አገናኟት። ከዛ አወሩ እንዴ። እኔ እኮ ሴትዮዋ እኮ እኔን አታላኛለች እኮ። እንደተታለልኩኝ እያወቃችሁ ነገርየውን እኔ ላይ ለመደፍደፍ ምንድን ነው ግን ይሄን ያህል ርቀት ለምንድን ነው ይሄን የምታደርጉት? እኔ ግራ እየገባኝ ነው። ሴትየዋ አታላይ መሆኗን እኔ አላቅም። እኔ ጉዳይ የነበረው ስለ ታክሲዎቹ ስለዚህ ስለሆነው ጉዳይ ነው እንጂ ምንም ኮሚሽን አላችሁ ምን አላችሁ፣ እኔ ምንም የማውቀው ታሪክ የለኝም። እኔ ምን አጥቼ ነው ከእሷ ጋር ቦድኜ ደግሞ እዚህ ውስጥ ይሄ ሁሉ ጉድ ውስጥ የምገባው በአደባባይ እንዴ? በቦድንስ ሌላ ሰው እንዲሰራው አላደርግም እንዴ? እዛ አደባባይ ቁጭ ብዬ visit ምናምን ብዬ የምለፈልፈው እንዴ? በቦድን እንዴት ነው ሌላ ሰው እንዲሰራው ከእሷ ጋር ሌላ system አበጃጅቼ እንትን አልልም እንዴ? እንደዚህ አይነት ጥንቃቄ የጎደለው ስራ እንዴት እኔ እሰራለሁ?
እስካልተባበርክ ድረስ ስምህን ለማጥራት ለምን አልተራመድክም? ለምን ባጭሩ በእርዳታ ለመዝጋት ተጓዝክ? ባጭሩ የልጆቹን አፍ በገንዘብ ዘግተህ ጸጥ ለማድረግ ለምን ፈለግ? በአንተ ስር የመጡትን ሰዎች ገንዘብ ሰጥተህ መሸኘት የፈለግከው ለምንድን ነው? ሌሎቹን ምን አስበህላቸው ነው?
አይደለም። እኔ ይኸውልሽ አሁንም ልንገርሽ፣ ሀቢባ በውስጥ ጻፈችልኝ። ምን ብላ ጻፈችልኝ? ሚኪዬ እባክህ ይሄ ጉዳይ በቃ እኛ ወንድሞች እናግዛለን፣ በቃ ይዘጋ ምናምን ስትለኝ ነው እንጂ ጉዳዩን ህግ የያዘው በቃ እኔ አይመለከተኝም። ጉዳዩን ህግ የያዘው
አንተ ነበርክ እኮ ወደ ህግ መሄድ ያለብህ አይደለ እንዴ? አንተ ከዚህ በፊት ከኔ ጋር አወራህም? አንተ ቆይ ልንገርህ፣ ሀቢባ ሳትጠይቅ በፊት አዳምጠኝ። ሀቢባ ጋር ሳትገናኙ በፊት ጉዳዩን እንዳወቅከው አንተና ምን ሲሆናችሁ ለእኔ ደወላችሁልኝ። እኔ ምንድን ነው ያልኩት? አላጡል አሁን ውጣና ቪዲዮ ስራ፣ መታለልህን ግለጽ። እንዲህ መነካካት ሳይሆን በደንብ ግልጽ አድርገህ መታለልህን ተናገር። ከዛ በኋላ ደግሞ በማንም በቅርብህ ያለ አካል ሀቢባና ሙና ነበሩ የተባሉት ስትል ሙናን አላመኑባትም። ሀቢባ ደግሞ ጓደኛ ስለሆነች okay ጆከር ጋር ግባ፣ ሁሉም ሰው አገናኝቶ ሊያነጋግር ወደሚችለው ጆከር ጋር ሂድና ጆከር ጋር ገብተህ ያገናኛችሁ ብያለሁ አላልኩህም?
እኔ
ያንተን ሀቅ ማውራት በዚህ መንገድ ሂድ
እኔ ሙኒቲ ይኸውልሽ፣ እኔ ከመሲ ጋር ብቻ ነው ያወራሁት። ከአንቺ ጋር ማውራቴን ራሱን የረስቼዋለሁ። ከአንቺ ጋር ያወራ ነው አሁን ይሄ ጉዳዩ ከሆነ በኋላ ነው ደውለሽልኝ። I think ፓስፖርትና ID ዋን ልከሽልኝ።
No, no, no፣ አንተ no እንዴ ሚኪ፣ አንተ ሀቢባ ጋር ከመግባት አንድ ቀን በፊት ከኔ ጋር ተነጋግረሃል።
እኔ ይኸውልሽ ሙኒትዬ፣ አመንሽኝም አላመንሽኝም እኔ ጭንቅላቴ ልክ አይደለም። አመንሽኝም አላመንሽኝም ማለት ነው። በጣም እኔ stress አልችልም። ቤተሰቦች ያውቃሉ። ምንም stress አልችልም። እኔ ማን ጋር እንዳወራው ምን እንዳልኩ ምንም የማውቀው ነገር የለኝ። አንድ ማወቅ ያለብሽ ነገር ይሄ ጉዳይ ውስጥ መግባቴን ይኸውልሽ ኢትዮጵያ ሆኜ ነው እዚህ ገደል ውስጥ መግባቴን ሁሉም ሰው ነግሮኝ ሮጬ መጥቼ እዚህ ጋር ጉዳዩን እንትን ለማለት ያሰብኩት። ሴትዮዋ ዛሬ ነገ እያለች ዛሬ ነገ እያለች አደጋ ውስጥ ከታኝ የሄደችው እሷ ናት። አደጋ ውስጥ ከታኝ አታላኝ ሁሉን ነገር አበለሻሽታ የሄደችው ማለት ነው። እኔ ምንም አይነት የካናዳን process የለኝም። ምንም አይነት ነገር የለኝም። እኔና እሷ የተገናኘንበት promotion ነው። በእርዳታ ሰው support ታደርጋለች። ሁሉም ሰው እንደሚያውቀው promotion ሰራውላት። የመጀመሪያ promo ከቤተሰቤ ጋር አለ ቪዲዮ። አሁንም ደግሞ ይሄንን promotion ሰራውላት። ስሰራላት በእምነት ነው። በቃ ምንም ነገር በእምነት በቃ ያንን ላከችልኝ። ይኸው idea ውን ሀሳቡ ኢትዮጵያኖች እንደሚደግፍ እንደሚረዳ ያንን ይዤ ሰራውላት። ጉዳዩ ደግሞ አቢባም ደውላ አንተ ይሄ ጉዳይ እኮ በጣም ያስጠይቃል ምንድን ነው ምናምን ስትለኝ፣ አይ እኔ ያለውን ነገር ይሄ ልካልኛለች፣ ይሄንን እሷ በህጋዊ መንገድ ራሷ ትጨርሰዋለች፣ በህጋዊ መንገድም ጨርሳለሁ ነው ያለችኝ ሴትዮዋ ስትል፣ ከዛ በኋላ ያንን አድርጌ እኔ እንትን አልኩ። ከዛ በኋላ ጉትጎታው ይሄ ጉዳይ ሚኪ ይሄ ጉዳይ ጉትጎታው ሲበዛ ትኬቴን አልኩና ቶሎ አድርጌ ዱባይ መጣሁ። በያውኑኑ ስንላት ዛሬ ስንላት ነገ ስላት ነገ ስላት ብላ ቆይታ ቆይታ እንትን አለች ማለት ነው፣ ተሰወረች ማለት ነው። እኔንም እዚያ ቤተሰቦቼንም እዚያ በልታ ገንዘቡን ምናምን እኔ ቢያንስ እኔ እንደዚህ ከእሷ ጋር እንዴት ቦድናለሁ? ቢያንስ ቤተሰቤ እንዴት አላተርፍም?
እንደ አንድ ኢትዮጵያዊ ስሙን እንደገነባ አንተ ራስህ ታውቀዋለህ፣ ከየት ተነስተህ የት እንደደረስክ። በብዙ መልካም ስራዎች ትታወቃለህ። በመልካም ስራዎችህ ላይ እንኳን የተተቸኸውን ነገር ታውቀዋለህ አንተ። እኔ እሱን እዚህ ጋር ማንሳት አልፈልግም፣ አንተ ታውቀዋለህ። ይሄ ሁሉ እንከን እያለብህ አንተ በውስጥህ የምታውቀው በዚህ ሰዓት ስምህ ሲነሳ ለማጥራት አለመሞከርህ፣ just ሰዎችን ዝም ማሰኘት፣ ያውም ደግሞ even በጓደኞቹ ገንዘብ።
አሁን ሀቢባ በዚህ ጉዳይ ማለት ነው ባለፈውም በ voice ወቅሼሻለሁ። ይሄ ጉዳይ በእርዳታ ምንም መሆን የለበትም። ጉዳዩን በደንብ በህግ አካል እስከ ኢንተርፖል እስከፈለጉ ይሄዱበት መጠየቅ እችል ነበረ። ሀቢባ በእናትሽ አሁን በዚህ ጉዳይ ተናገሪ። እርዳታ ውስጥ እንደዚህ support ተደርጎ የልጆቹ ብር ምናምን ተብሎ መሸፋፈኑ ሀቢባ ተናገሪ እስኪ፣ ይሄንን ሀቅ አውጪ እስኪ በእናትሽ። ጉድ ነው የሆንኩት እኔ በቃ በዚህ ጉዳይ። ጉዳዩ በደንብ መሄድ ነበረበት።
ተረጋጋሽ።
መሄድ ነበረበት ጉዳዩ። አየሽ እኔ በዚህ ሁሉም ሰው
ልንገርሽ፣ ሶስት ሰዎች voice አድርገው ሚኪ ላጠፋው ጥፋት መክፈል ስላለበት እናግዘዋለን ሲሉ voice ኣቸውን forward አደረኩለትና ይኸው ሰዎች እናግዘው እያሉ ነው። በቃ እኛ ጓደኞችህ እናግዘዋለን። ስለዚህ እነዚህ ምስኪኖች የተበደሉ ሰዎች ገንዘባቸው ተከፍሎ ሴትዮዋ በህግ መጠየቅ አለባት። እሱ እኮ መክፈሉን እኮ የተስማማው እኮ እነዚህ ምስኪኖች ልጆቻቸውን ከትምህርት ያቋረጡ እራሱ እኮ ትናንትና በቤቱ እኮ ተናግሮታል።
እኔ
ለምን እሱ በወንጀል እንደሚያስጠይቀው አያውቅም። ይሄንን ሀቢባ
በወንጀልም ለመጠየቅ ነው።
ለማውራት ready ስትሆኑ mute ኤን አበራለሁ እድል ሲሰጠኝ።
አንቺ አውሪ ሀቢባ፣ ይሄን ሀቄን አውጪልኝ። እኔ ምን አይነት ነገር ውስጥ ነው የገባሁት?
እሺ ሚኪ ቅድምም ተናግሮታል። ሀቢባ ይሄ ነገር በህግ ያስጠይቅሃል። ቪዲዮን እንዳየው እንዴት የህገወጥ ደላላ የህገወጥ ዝውውር ቪዲዮ ትሰራለህ ብዬ ጠይቄው ራሱ አሁን ተናግሯል አይደል? እንዴት እንደዚህ አይነት ቪዲዮ ትሰራለህ ስለው ማሂ እኮ ናት አምናታለሁ፣ እህቴ ናት አምናታለሁ አለኝ። Okay ካመንካት መብትክ ነው። እኔ ደግሞ
ኧረ አምናታለሁ አምናታለሁ in a sense ምን ማለት ነው አቡዬ? አሁን ደግሞ ወደዚህ ጥሩ ሰው ናት።
ጥሩ ሰው ናት፣ ጥሩ ሰው ናት፣
አዎ ጥሩ ሰው ናት። በእርዳታ ነው በምድረ ማቃት እህቴ ናት። አንቺንስ እህቴ ነሽ እልሽ የለ እንዴ? እኔ ሁሉም እህቶቼ ናቸው እ
እኮ እህት ስለምታምናት እርዳታ ላይ ስለምትሰፖርት መልካም ሰው ስለመሰለች
መልካም ሰው ናት። መልካም ሰው ናት። እህቴ ናት። እህቴ ናት። መልካም ሰው አምናታለሁ።
ተረጋጋ እንዴ፣ ሳትጮህ ተረጋጋ።
እኔን እኮ ሁሉም ነገር ውስጥ ከተታችሁኝ እኮ።
ማን የከተተክ? ምንድን ነው?
ሁሉም ይኸው ሁላችሁም ከተታችሁኝ እኮ እኔን በቃ ዋናው ሆንኩኝ እኮ።
እኔም ሚኪ እኔ ለአንተ ብዬ እዚህ ጋር እንደዚህ እየተረገጥኩ እኔም እንደዚህ
አይደለም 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 ሀቢባ፣ ይሄ ሁሉ ዘም ሲጀመር ሰው ለመደፋፈን የፈለግከው አንተ ይሄ እርዳታ ተከሰሰ ሲባል አንቺ ጋር የመጣሁት አክብሬሽ ነው።
አላህ ያክብርክ።
ተከሰሰ ሲባል አክብሬሽ ነው የመጣሁት።
አላህ ያክብርክ።
አዎ እርዳታውን ሰዎቹ ይሰጣ። አሁን ይሄ እኮ ነው እኔን እኮ አሁንም ሙኒትም የጠየቀችኝ ያለችው ይሄ ጉዳይ ያስጠረጠረኝም እኔ ብሩን ሰጥቼ ሸፋፍኜ ዞርም የምል እኮ ነው የሆነው ሰው ጠቅላላ።
ያ ከመሰላቸው እኛ ዜድ 50,000፣ የደንቢዋ 50,000፣ ዳይመንድ ሉላ ሐሰን እና ቃሌ ሌላ ማን ነበር? ፋይዳ ሬስቶራንት ቃል የገቡት ተውት እንላቸዋለን፣ አይከፈልም። ስለዚህ ሴትዮዋ አንተ እዳህን መክፈልህ በአንተ ምክንያት የተበሉ ሰዎች መክፈልህ
ምንም እኔ አሁን ይኸውልሽ በቃ እስከ መጨረሻው ህግ ድረስ ይሂድ። ወንጀለኛ ከሆንኩኝ በአደባባይ ልጠየቅ በቃ እ?
ሀቢባ ከይቅርታ ጋር እኔ አንድ ጥያቄ ልጠይቅሽ አንቺን። አንቺ ካለሽ experience አንጻር ትንሽም የተባለ case ትልቅም የተባለ case ፈትሻል እስካሁን ድረስ። ይሄ መንገድ ከግብ የሚያደርስ መስሎሽ ነበር? መፍትሄ መስሎሽ ነበር?
ምኑ?
መፍትሄ መስሎሽ ነበር ይሄ ነገር?
ገንዘብ መክፈሉ፣ እዳውን መክፈሉ?
ምክንያቱም በእሷ የተበደሉት እሱን ብቻ ያወጣዋል እንጂ ይሄ ነገር በእሷ የተበደሉት በጣም ብዙ ሺዎች ናቸው። እነዛንስ ምን አስበሽ ነበረ?
በጣም ጥሩ ጥያቄ። እሺ እነዚህ በሚኪ የተበደሉ ሰዎች በሚኪ ማስታወቂያ አይተው ገንዘብ የከፈሉ ሰዎች እንዳለ ድሃ፣ የልጆች እናት፣ ልጆቻቸውን ትምህርት ያቆሙ ስለሆኑ ፍርዱ ጊዜ ስለሚወስድ ሴትዮዋ እስክትያዝ ድረስ እነዚህ ሰዎች ለደረሰባቸው ነገር መጽናኛ መጠበቂያ፣ ሴትዮዋ አሁን እኮ ጊዜ ይፈጃል አይደል? ሴትዮዋ ካለችበት ሀገር በፌዴራል ፖሊስ ተከሳ፣ ፌዴራል ፖሊስ ለውጭ ጉዳይ አመልክቶ፣ ውጭ ጉዳይ ለኤምባሲ ጽፎ፣ በኤምባሲ በኢንተርፖል እስክትያዝ ጊዜ ይፈጃል። እስከዛ እነዚህ ሰዎች ካሳ ገንዘባቸውን ከሰውም ተበድረው እንትን ያሉ አሉ፣ እዳቸውን እንዲከፍሉ እንጂ እኮ የሴትዮዋ በህግ መጠየቅ እኮ መቼም ነው እኮ የማይቀረው። እኔ እኮ ሴትዮዋ 58 ሚሊዮን ብር የበላችዋ አንድ አይነት ሰው መሆናቸውን ያወኩት እኮ የዛን ዕለት ነው። ዮናስ የሚባለው ልጅ መጥቶ በ comment ነው እኮ የነገረኝ። Comment ላይ ሀቡ እኛን የበላችን ሴትዮ ራሷ እኮ ናት ያለኝ እኮ በ comment እሱ ነው እንጂ እኮ እኔ ማሂን እኮ በመልክ አይቻት አላውቅም፣ በአካል አግኝቻት አላውቅም፣ ቪዲዮ አብርታ አታውቅም። አንድ አይነት ሰው መሆናቸውን እኮ አላውቅም ነበር። ዮናስ የዛን ዕለት መጥቶ በሚኪ ጉዳይ ስናወራ comment ላይ ሲጽፍልኝ ነው። ገባሽ? ተረዳሽ? ሰው ለሰዎቹ ለደረሰባቸው ነገር የተበደሩ ብድራቸውን እንዲመልሱ፣ ልጆቻቸውን እንትን ያሉ የተጎዱ ሰዎች at least ገንዘቡ ተከፍሏቸው ህግ ፍትህ እስክታገኝ፣ ሴትዮዋ እስክትያዝላቸው፣ እስክትታሰርላቸው ድረስ እንደ ካሳ እንዲሆናቸው፣ እንደ መጽናኛ፣ እንደ መጠበቂያ እንዲሆናቸው ነው። ሰዎች ደግሞ ሀሳቡ የመጣው ከፋይዳ ሬስቶራንት፣ ዳይመንድ፣ ሉላ ሀሰን voice አረጉልኝ። ሶስት ሰዎች voice ኡን ቀጥታ ነው ወደ ሚኪ forward አድርጌ የውልክ እናግዘውና ይክፈል እያሉ ነው። ምን ይመስልካል? እኛ ጓደኞች ካግዘን ካፍለክ ከዛ ሴትዮዋ በህግ ብትጠየቅ ስለ እሺ አለ። በቃ ይህ ነው ያለው ነገር። በተረፈ ግን ሚኪ 57 ሚሊየን የዘረፈች ሌባ መሆኗን እንደሚያውቅ አላቅም ነበር እስከዛን ሰዓት።
እኔ አላቅም፣ እኔ አላቅም።
ሙኒት ያውቃል እያለች ነው። ሙኒት መሲ ብርጅስቶን ከ August 31 መሲ ብርጅስቶን መብረቁ ቤት ፎቶዋን አይቶ ደውሎልኝ ነው ብላለች። መሲ ብርጅስቶን ገብታ ለምን መጥታ አትናገርም?
እኔ አላቅም፣ እኔ አላቅም። ይኸውልሽ ልንገርሽ፣ እኔ ትኩረቴ ሌላ ቦታ ነው። ይህን ጉዳይ ሁሉ አላቅም ነበረ። ሴትየዋ የወጣላት አጭበርባሪ ነች። እንደዛ ሀቢባ እኔን እነዛ በቃ ልጆቹ ይረዱ እስከዛ ወንጀለኛውን እንፈልግ ስትኝ ጉዳዩ ትኩረቱ ሁሉ ነገሩ አሁን እኔ ላይ ሊመጣ የቻለብኝ ምክንያት ይሄ ገንዘቡን እመልሳለሁ ያልኩበት ነው። ምክንያቱም ኃይለኛ ብር ኮሚሽን ወስጃለሁ። ከዛ በኋላ ከዛ ኮሚሽን ላይ ብከፍል ችግር የለውም፣ ይሄ ይድበሰበስልኛል። ሰው ሁሉ expect ያደረገው ሀቢባ በዚህ ጉዳይ አንቺ ነሽ እዚህ ውስጥ ያስገባሽኝ፣ እዚህ ውስጥ for real ማለት ነው። ይሄ በጭራሽ ይሄ የእርዳታ case መነሳት አልነበረበትም። አሁን ይሄ የእርዳታ ጉዳይ ጠቅላላው የሰዎቹ ብር ይመለሳል ማለት ያንን መልሼ እኔ አድበስብሼ እያለፍኩ ነው የሚመስለው። የነገሩ ሁሉ owner የሆንኩት በዚህ ነው።
ይቅርታ ጋር ለመወቃቀስ በኋላ ትደርስበታለህ።
አይደለም፣ አይደለም፣ no፣ አይደለም። እኔ አሁን ሰዎቹ ብራቸው ይመለስ ተብሎ እኔ ትኩረት የተደረገብኝ ለዛ ነው። እኔ ግን በየዋህነት ሰዎቹም no እኔም ላውራ፣ ቆይ እኔ ላውራ፣ በቃ ሁሉም ነገር አሁን እኔ ላይ መጥቷል። At the end of the day እኔ ነኝ ዋናው ሌባ።
እናግዘው ሲሉ forward ማድረጌ እነዚህ ሶስቱ ሰዎች ዳይመንድ፣ ፋይዳ ሬስቶራንት፣ ሉላ ሀሰን እናግዘው ሲሉ ሶስታቸው voice ሲልኩልኝ በዋትሳፕ ወደ ሚኪ forward አድርጌ እናግዘው እያሉ ነው ማለቴ ይሄ ስህተት ነው። ከዛ ውጭ ግን ሚኪ ለታሜ የሴትዮዋን የላክልኝን account number ሙሉ ስሟን የላክልኝን ልኬ ታሜ system ላይ እይልን ከኢማራት ወጥታለች አልወጣችም። እኔ እስከዛም ሰዓት ድረስ አንተ የ57 ሚሊዮን ብሩ እንደምታውቅ አላውቅም ነበር።
አንተ ምንም ነገር ሳታውቅ account ቷ እንዴት ሊኖር ቻለ?
Account
Account ቷ ነው ቴሌግራም ላይ group ላይ ይኸውልሽ፣ group ኡ ላይ ያስገቡት በማለት የፍራሽዋ ነው።
ሁሉ ነገር
ቴሌግራም group ኡ ላይ ጠቅላላ ያስገቡት ማለት ነው። በራስሽ ካልሆነ አናምንም ብለዋት ከ group ኡ ላይ ከቴሌግራም group ኡ ላይ ነው account ቷን ያገኘኋት። እኔ account ቷን አላውቀውም ጭራሽ።
እሺ።
ጭራሽ።
ሌላው ጥያቄ ለሀቢባ። ሀቢባ፣ ከዚህ በፊት ተስፍሽ ቅንልቦችን ተስፋዬ ቤት ጀጎል ቤት አግኝቸው ስንጠይቀው ምንም አይነት የነገርሽው ነገር እንደሌለ ነው የተናገረው። ምንም የሚያውቀው ነገር ጭራሽ በጣም aggressive ሆኖ ምንም ስለዚህ ጉዳይ ስለ ቴሌግራም ምናምን ያልሽው ነገር እንደሌለ ነው የተናገረው።
ለመንገሬ ማስረጃ ለማቅረብ እችላለሁ። ለመንገሬ ማስረጃ አለኝ። እኔ ለእያንዳንዱ ለምናገረው ነገር ማስረጃ አለኝ፣ ለሁሉም ነገር።
ከይቅርታ ጋር ብትጠሪው፣ እኛ ጠርተነው እኔ specially ጠርቼው ስለማላውቅ ብትጠሪው።
እኔ እጠራዋለሁ።
በመሀል ወደ ዋና ጉዳይ እንዳንረሳ ሚኪ፣ ዛሬ ቀጠሮ ነበረን እና ምን አደረጋችሁ? ክስ መሰረታችሁ እዛ ባሉት ልጆች ዱባይ ላይ?
አዎ፣ process ላይ እንቅስቃሴ ላይ ነን ያለ ነው ተስፍሽ።
እሺ፣ ታሜ ደግሞ የላከልኝ voice ሲደውልላቸው እንደማያነሱ፣ ጠብቋቸው እንዳልመጡ፣ ክስ ለመመስረት ሰኞ በቀጠሯቸው መሰረት
ሰዎቹን እየሰበሰብን ነው። ከሳሾቹ የሚከሱትን ሰዎች እየሰበሰብን ነው። የፀጉር ቤቷ ጭምር ፀጉር ቤቷን የገዛችው ልጅ ትላንት ጽፋልኝ። አሁን በእነሱ ነኝ ያለሁት። አሁን ያለው ዱባይ ነኝ ያለሁት።
ታሜ
By the way ውክልና ሰጥታለች።
አለ።
የተሸጠ ነገር የለም።
ታሜ ደውሎልክ ነበር።
በዚህ አጋጣሚ
እንዴት ነህ? አንዴ live ላይ ትመጣለህ please? Thank you።
በዚህ አጋጣሚ እዚህ ኢትዮጵያ ያለውን ኃላፊነት እኛ ወስደን ዛሬ የደረስንበትን ነገር update እናድርጋችሁ። ከሶስት ሀገር ክስ እንዲመሰረት አድርገናል። ጎንደር አሉ በጣም የሚያሳዝኑ ሰዎች። በነገራችን ላይ እነዚህን ሰዎች በቪዲዮ ስታዩና ችግራቸው አንዴ mute አድርጉልን። የማን ነው ሙኒት አድርጊ፣ አንቺ mute አድርጊ። ጎንደር ያሉ አሉ፣ ባህር ዳር ያሉ አሉ። አዲስ አበባ ደግሞ ከጎንደር መጥተው ትሄዳላችሁ ተብለው ልጆቻቸውን ለአንድ ዓመት ትምህርት አቋርጠው እዚህ ያሉ ሰዎች አሉ። በእሷ የተበሉት ማለት ነው ከ57 ሚሊዮን ውስጥ።
So እነዚህ group ኦች በራሳቸው ጎንደርም ያለው ጎንደር ክስ እንዲመሰርት፣ ባህር ዳር ያለውም ባህር ዳር ክስ እንዲመሰርት፣ አዲስ አበባ ያለውም አዲስ አበባ ክስ እንዲመሰርት ተደርጎ በፌዴራል ደረጃ ጉዳዩ ተባብሮ በኢንተርፖል እንድትጠየቅ እንቅስቃሴ እያደረግን ነው። ዛሬ የቀጠርኩ